መምህራንን ሳይቀር ስም አንስተው ሲዘልፉ እሰማለሁ።
እንግዲህ ያው ከስሞት ነው ልነሳ ያሰብኩት። እንግዲህ ዛሬ
ልንገርህ እንዲያኛውን
አንዱ መምህር አንዱ መምህር በምን አይነት መልኩ መገሰጽ እንዳለበት እንኳን የማንተዋወቅበት ጊዜ ይኖራል።
አሁን ዘመኑ ከልክሏል። በቃ መወገድ እኮ ነው ያለበት።
እንደ የወሊድ መቆጣጠሪያ መጠቀም ክልክል ነው አይደለም? የወሊድ መከላከያ ተጠቅሜ ቁርባን መቁረብ እችላለሁ አልችልም?
አንዳንድ እኮ ራሱ ልክ ሲኖዶስ የሚመስልህ ሰው አለ፣ እያወገዘህ መናፍቅ ብሎም ስም እያወጣልህ። ቀላል ነው እንዲህ መናፍቅ መባል? ምክንያቱም አባ አጋቶንን ያናገረ ስድብ ነው።
አረ ስንት የሚከብደን ያለን ሰዎችን እንደዚህ አሳቁን። ጭራሽ ደግሞ እርስዎ እንደዚህ ብለው እኛ ደግሞ
መተራረሚያ መንገዳችን ደስ አይልም።
እንደ እኛ ምን እየሰራን ነው ብዬ እኮ እያሰብኩ ነው።
ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው። እኔ በደራሲ የምቀናው ለዚህ ነው። ሕያው ሆኖ መኖር ስለምን ሞት እፈራለሁ መሰለኝ። መቃብሬ በሰው ልብ ውስጥ ቢሆን ደስ ይለኛል።
ወደ ትምህርት ቤቶት ልመልሶት። ደበሎ ለብሰዋል፣ እንጀራ
እየለመነ ያለው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችንም ቀንዲል ፖድካስት ነው። በዛሬው መርሃ ግብራችን ላይ እጅግ የምንወዳቸውን የምናከብራቸውን ክቡር ሊቀ ሊቃውንት ስምዐኮነ መልአክን ይዘንላችሁ ቀርበናል። ከእሳቸው ጋር ቆይታ እናደርጋለን። እስከ መርሃ ግብሩ ፍጻሜ አብራችሁ ከኛ ጋር ትሆኑ ዘንድ በአክብሮት ጋብዛለሁ። ክቡር ሊቀ ሊቃውንት እንኳን ደህና መጡልን።
ጤና ይስጥልን። እንኳን ደህና ቆያችሁ።
ለቀንዲል ሚዲያ አዲስ እንዳልሆኑ ሁሉም ያውቃል። በተከታታይ ትምህርት በፍትሐ ነገሥት በሚባለው መርሃ ግብራችን ላይ በየሳምንቱ ዘወትር ረቡዕ ምሽት 2 ሰዓት ተከታታይ ትምህርቶችን ያቀርቡልናል፣ ያስተምሩናል። ዛሬ ደግሞ ትንሽ እስቲ ከፍትሐ ነገሥት ወጣ ብለን ጥቂት ነገሮች እንድንወያይ ነው ግብዣ ያደረግኩት ማለት ነው። ፈቃደኛ ስለሆኑልን ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
እንግዲህ መቼስ የቤተክርስቲያንን መምህራንን ስለ ግል ሕይወታቸው ከማውራት ይልቅ ስለ ቤተክርስቲያንና ስለ እግዚአብሔር ማውራት ምርጫቸው ነው የሚያደርጉት። እንደው ግን ያው ጥቂትም ቢሆን ሕይወታቸው ከቤተክርስቲያን ጋር የተሳሰረ ስለሆነ ስለ ግል ሕይወታቸው ማውራታቸው ስለ ቤተክርስቲያን ማውራትም እንደሆነ ስለምናስብ ጥቂት ስለ ሕይወቶትም እያነሳን ቆይታ እናደርጋለን።
መልካም። ስለ ግል ሕይወትም ስለ ሃይማኖትም ማስተማር በእኛ አልተጀመረም። በአባቶቻችንም ታሪክ አለ። ቅዱስ ጳውሎስ እንዲያውም ብዙ ጊዜ ስለ ፈሪሳዊነቱም እና ስለ አሳዳጅነቱም ይናገራል። ከምን ተነስቶ የት እንደደረሰ እያሳየ ነው የሚሄደው እና የተደበቀ ሕይወት የለንም። ምዕመናን የሚያውቁት የተገለጠ ነው። ብዙዎቹ ያሳደጉን ናቸው የሚሰሙት ሰዎች ከታናሽነታችን ጀምሮ የሚያውቁን ሊሆኑ ይችላሉ። የማያውቁንም ደግሞ ሊኖሩ ይችላሉ። በእርግጥ አንድ ነገር ላይ መጠንቀቅ ያለብን ምንድን ነው፣ የማይጠቅም ነገር ለሰው መናገር የለብንም። የሚጠቅም ሆኖ ከተገኘ ግን መንገር ጥሩ ነው። ቅዱስ ጳውሎስ ለዚህ ነው ኃጢአቱን ደጋግሞ የሚናገር፣ የኃጥአን አለቃቸው የመሆን እኔ እያለ ይናገራል እና አሳዳጅነቱንም ይመላልሶ ያስተምራል፣ ይናገራል። ለምንድን ነው እንደዚህ ጌታ ምሕረቱን በእኔ በኩል እንዲህ አደረገ፣ የት ላይ እያለሁ ነው ያገኘኝ የሚለውን ነገር ለማስተዋወቅ ነው ለሕዝቡ። እና ኃጢአተኞችም እንኳን ብንሆን የነበርንበትን ኃጢአት ትተን ዛሬ ላይ እንዴት እንደመጣን ብናሳይ የእግዚአብሔር ምሕረት መግለጥ ነው በሌላ መንገድ። ለዛ ነው።
በጣም መልካም። እንግዲህ ያው ከስሞት ነው ልነሳ ያሰብኩት። እንግዲህ ዛሬ የመጀመሪያው ስምዐኮነ መልአክ የሚለው እንደው ስም ስያሜውን፣ ከዛ በተጨማሪ ደግሞ ሊቀ ሊቃውንት የሚለውን ማዕረግ ማንም ሰው ዝም ብሎ እንደማያገኘው ሁላችንም እናውቃለን። እንደ ጥቂት ብናወራ።
አዎ፣ ይሄ ስም የግዕዝ ነው። እርግጥ እንደውም አንዳንዴ ለማስያዝ እየተቸገርኩ ልቀይረው እንደ እያልኩ ነበረ። አንድ ጊዜ እንደማስታውሳለሁ ዲያቆን ያረጋል ጋር ከባህር ዳር እየተሳፈርን ነበረ ኤርፖርት ገብተን እና ስነግራችሁ ቶሎ ሊቀበሉኝ አልቻሉም ስሜን እና እሱ ሲል የሰማሁት ነው። ከዚያ በኋላ ተጽናንቼ ነው እሱ ይሄ ነገር ማነሳልህ በገዛ ሀገሩ የማይለመድ ቋንቋ ብሎ ሲናገር ሰማሁትና ልክ ነው። በገዛ ሀገሩ የማይለመድ ቋንቋ ሆኖ ነው እንጂ የሀገሬን ቋንቋ ነው የተጠቀምኩ። የእንግሊዝኛ ስም አውጥተው የሚጠሩ አሉ አይደል እንዴ? እያስለመዱን ለድርጅታቸውም ለልጆቻቸውም እንደዛ አይነት ስም እያወጡ ያሉ አሉ። እኔ ደግሞ በሀገሬ ስም ነው ያወጡልኝ። ለዛውም ደግሞ መምህሮቼ ናቸው ያወጡልኝ። እኔ ያው በልጅነቴም ስለሆነ የገባሁት ወደ ትምህርት ቤት ብዙ ጊዜ በእኛ ቤተክርስቲያን መምህራን ልማድ ስም ያወጣሉ። መምህራን ስም የሚያወጡ ከአባት ጋር አገናኝተው ሊሆን ይችላል። አለበለዚያ በሆነ አጋጣሚ ስም ይሰጠዋል። ጌታ እንዳደረገው ነው።
ክርስቶስ ስምዖን ለሚባለው ጴጥሮስ ብሎ እንዳወጣለት፣ ዲዲሞስ ይባል ለነበረው ቶማስ ብሎ እንዳወጣለት፣ መምህራንም ሲያገኙህ ስም ሰጥተውህ ያስቀጥሉሃል ማለት ነው እንጂ ከመጀመሪያው ይህ አልነበረም ስሜ። ልንገርህ እንዲያኛው።
በደስታ።
አዎ፣ የልጅነት ስሜ አባቴ ምግባሩ ነበር የሚለኝ። እናቴ ስጠራኝ ሰምቼ አላቅም፣ ግን ጌትነት ትለኝ እንደነበረ ሰምቻለሁ። ምክንያቱም ልሰማ በምችልበት ዘመን እሷ አልነበረችም፣ ስለዚህ አልሰማኋትም ማለት ነው። ሆኖም ግን እንደዛ እንደነበረ ስሜ በእሷ ዘንድ ሰምቻለሁ። በኋላ ግን ስምዐኮነ የሚለው ከአባቴም ጋር ይሄዳል። መልአክ አይደለ የአባቴም ስም ስምዐኮነ መልአክ፣ መልአኩ ምስክር ሆነ ነው። በውዳሴ ማርያም ላይ ነው ያለው በመጀመሪያ። ከዛ በወንጌሉም ላይ ስምዐኮነ የሚለው በብዛት አለ። በቅዱስ ያሬድ ዜማዎችም ላይ ስምዐኮነ ዮሐንስ እያለ፣ ስምዐኮነ ወይቤ እያለ ያመጣዋል። ስምዐኮነ አብም ይላል። አብ ምስክር ሆነ ማለት ነው ስለ ልጁ። እንዲህ እያለ ስለሚሄድ ያው ከመጽሐፍም ጋር የተገናኘ ነው። በዚህ ያው ይሄ ተጠራ። አባቴም ተሸንፎ በዚያው ስም መጥራት ጀመረ።
በጣም የሚገርመው እርግጠኛ ነኝ ይህንን መርሃ ግብር የሚከታተሉ እርስዎም በጣም የሚያውቁት አገልጋዮች እርግጠኛ ነኝ ስምዐኮነ ሳይሆን ምግባሩ ናቸው መባል ያለባቸው እንደሚሉ እርግጠኛ ነኝ።
ማለት ነው።
ለምን የኔም ስሜት ስለሆነ ስነ ምግባሮት፣ ትህትናዎት፣ አክብሮቶት፣ ፍቅሮት በጣም ስለሚገዛ እውነት አባት ትክክል የልብ አውቆ ነው ያወጣው።
አይ እንዲያው እሱ እንኳን እንዲያው አሁን የኔ ስነ ምግባር የትኛው ለዚህ ስም ያበቃል፣ እሱ ሌላ ነገር ነው የሚሆነው። ግን
አይ ስም ይመራዋል የለ እንዴ ስራውን።
እና ስምዐኮነም እኮ ለሰባኪ ይሆን ነበረ። እሱማ እኔ በደንብ ሰባኪ በሆንለት ለክርስቶስ ትክክለኛ በህይወትም ሰባኪ አለ አይደል? እንደዛ ስሆን ይሄ ስም በደንብ ይገባኛል ብዬ ደግሞ ስሜን ለምግባሬም ለስራዬም መሰረት ሆኖኛል ብዬ የምናገርበት ዘመን ይኖራል ብዬ አምናለሁ።
ኧረ ስንት የሚከብደን ያለን ሰዎችን እንደዚህ አሳቁን። ጭራሽ ደግሞ እርስዎ እንደዚህ ብለው እኛ ደግሞ እንዴት እንበል?
እንትን ነው፣ የመንግስቱ ወንጌል ሰባኪዎች እነማን ናቸው ስትል የክርስቶስን መንግስት ወንጌል እንዴት እንደሰበኳት ስለምናውቅ እኮ ነው። እስር ቤት ሆና የተሰበከች ወንጌል ናት። እንዳሁኑ መድረክ ላይ የወርቅ ምንጣፍ ተነጥፎለት የሰበከ ሰባኪ የለም በእኛ ቤተክርስቲያን ታሪክ። የት ነው የነበሩት? ዮሐንስ አፈወርቅ ወይት ሆኖ ነው፣ እንዴት ሆኖ ነው የሰበከው? ተሹሟል። በእርግጥ ግን ደግሞ የገጠመውስ ፈተና የለም ወይ? ጎርጎርዮስ እንዴት ነው የሰበከው? ጴጥሮስ ጳውሎስን ተዋቸው መቼም እነሱ በመከራ ተጀምሮ በመከራ ያለቀ ህይወት ነው ያላቸው። በመጀመሪያ ወንጌል ሁሉን አሳጣቻቸው፣ በኋላ ደግሞ ህይወታቸውን ሳይቀር ተረከበቻቸው እና በወንጌል ከሆነ ህይወት ነው በቃ ህይወታቸው ሁሉ በወንጌል ተመስርቶ በወንጌል እንትን ያለ ነው ስትመለከተው። እና ይሄንን ስታይ እኛ ምንድነን ብለህ ልትናገር ትገደዳለህ። የአትናቴዎስን ህይወት ስትመለከት ስንት ጊዜ ነው የተሰደደው? እኛውን መናፍቃን ወይም ደግሞ እነዚህ አጽራረ ቤተክርስቲያን ከምንላቸው ጋር ራሱ ይህን ያክል ተቃውሞ ብናደርግ አመቻችተን እንኖር ካልሆነ በስተቀር፣ አትንኩን አንነካችሁም ተባብለን እንኖር ካልሆነ በስተቀር ቤተክርስቲያን ላይ እንኳን ስንቶቹ እየዘመቱ እኛን እስካልነኩን ድረስ የማንናገርበት ጊዜ እኮ አለ። እንደዚያ ባለንበት ሁኔታ እየሰበክን ነው ማለት ለዛ ነው እኔ እንዲያው እንዲህ ነኝ ወይ ብዬ አቡነ ሽኖዳ ደቀ መዝሙርነት የሚል መጽሐፍ አለ። ወደ አማርኛ መተርጉሙን አላውቅም። እሱ መጽሐፍ ላይ የመጀመሪያው የደቀ መዝሙርነት ቅድመ ሁኔታዎች ብሎ የሚያስቀምጧቸው መስፈርቶች አሉና የመጀመሪያው ምንድን ነው የሚለው? በፍቅር መኖር፣ በቃሉ መኖር፣ ሁለቱ ነው ያስቀመጡ። ለምን ጌታ ራሱ ደቀ መዛሙርቶች ብትሆኑስ ቃሌን ጠብቁ አይደለም የሚለው ያንን መነሻ አድርገው ነው። እና በፍቅር ሳንኖር ደቀ መዝሙርነታችን ሲረጋገጥልናል ወይ? ምክንያቱም ጌታ ምንድን ነው ያለው በወንጌል? ወበዝንቱ ያአምረክሙ ኩሉ ከመ አርዳኢየ አንትሙ ነው። የእኔ ደቀ መዛሙርት እንደሆናችሁ ሰው ሁሉ በዚህ ያውቃችኋል ነው የሚለው። አሁን እኔ ከአንተ ጋር እንኳን በፍቅር መኖር የማልችል ሰው እሱ ነው። እውነት ለመናገር በጣም እንትን የሚለኝ እሱ ነው። አንዳንዴ ያስገድደዋለሁ ራሴን እኮ በፍቅር ለመኖርና ፍቅር ለማለማመድ በልዩ ልዩ መንገድ የኔን ጥቅም ተጋፉብኝ ብዬ የማስባቸውን፣ ስሜን ወሰዱብኝ፣ ክብሬን ወሰዱብኝ ብዬ የማስባቸውን ሰዎች ለመውደድ በጣም ጥረት አደርጋለሁ፣ ግን ይታገለኛል።
ወደ ትምህርት ቤቶት ልመልሶት። እንዴት ነው የቆሎ ትምህርት ቤት? የቆሎ ትምህርት ቤት ማለት ምን ማለት ነው? እንደው
የቆሎ ተማሪ ማለት ምናኔ እኮ ነው። በነገራችን ላይ ሳያውቀው የመነነ ይሉ ነበር የኔታ። ምናኔ ብሎ አይወጣም፣ ግን ትምህርት ያመነነው ነው። ደበሎውን ለብሶ ለትምህርት ብቻ የተዘጋጀ ነው። እኔ በጣም እኮ የሚገርም ትልቅ ምናኔ መሆኑን የምታውቀው ለገዳማውያን የዕለት መቅኖን አላቸው። ምክንያቱም እርሻ ይታረሳል፣ ምን ይባላል። ተማሪ ግን ይሄ የለውም። ሳይበላ ሳይጠጣ ውሎ ሊያድር ይችላል። ከትምህርቱ ናፍቆት የተነሳ ችሎት ይኖራል ማለት ነው። እንደዛ ባለ መንገድ ስለሚሄድ ያው የቆሎ ተማሪ የሚባለው ከዚህ የተነሳ ነው። አንዳንዴ ደግሞ ምን አለ መሰለ የትምህርት ስፍራዎች ራቅ ያለ ቦታ ወይም ብዙ መኖ ምግብ የማይገኝባቸው አካባቢዎች ላይ የሆኑና ለልመና የት ነው የምንሄደው? ሩቅ ቆላ እንወርዳለን። በትምህርት በማይበዛባቸው ወቅቶች ሩቅ ስለሆነ የምንሄደው ምንድን ነው የምንለምነው? ጥሬ ነው የምንሰበስበው። ሰብስበን ያንን ይዘን እንመጣለን። ከተረፈን ከምግባችን ሽጠን ደግሞ ለልብሳችን እናደርጋለን ማለት ነው። በዛ መንገድ ስለሆነ የሚማረው የቆሎ ተማሪ የሚሰኘው ለዚህ ነው። ዜማ ቤት አሁን ብትሄድ እኮ አንድ ብረት ምጣድ ነው የምትኖረው። ምናልባትም በጉባኤ ቤቱ አስታውሳለሁ እኔ ብዙ ጉባኤ ቤቶች ላይ አንዳንድ ብረት ምጣድ ነው የነበረው። ያ ሁሉ ተማሪ የሚጠቀመው ያችን ነው። እመኩሉ ትባላለች ያቺ ብረት ምጣድ። ምክንያቱም ሁሉም ሰው እሷን ነው ተስፋ የሚያደርገው የሚጠብቀው። ቀድሞ አንዱ ከያዛት እሱ ቆልቶ እስከሚጨርስ ድረስ ሌላው ደግሞ ተራውን ይጠብቃል። መጽሐፉን ይዞ እየቀጸለ ተራውን ይጠብቃል። ከእንትና ቀጥዬ ነኝ፣ ከእንትና ቀጥዬ እኔ ነኝ ይባላል። ከአንዱ ከአንዱ ቀጥሎ እንደዛ እያለ ያችን ይጠብቃል። በአጋጣሚ ግን የንታ ተመልሰው የሚመጡበት ጊዜ ከደረሰ ተጀመረ ማለት ነው። ወንበር ሳይደርስህ ተራ ሳይደርስህ ሳትበላ ልትሄድ ትችላለህ። ከዛ ማታ ነው እንደገና ያችን ብረት ምጣድ አግኝተህ ቆሎን ቆልተህ መመገብ የምትችለው እና ቆሎም እንኳን የማይገኝባቸው ቦታዎች አሉ። ግን ከተገኘም በቀላሉ የሚገኘው ምግብ ደግሞ ቆሎ ስለሆነ የቆሎ ተማሪ የሚባለው ከዚህ የተነሳ ነው ማለት ነው።
የእርሶስ እንዴት ነበረ?
ያው እኔም ከሌላው የተለየ አይደለም። በእርግጥ መጀመሪያ ላይ ከአባቴ ነው እኔም ትምህርት የጀመርኩት። አባቴ ማስተማር ጀምሮ ነበር እና ዳዊት ደገምኩ። በልጅነቴም ለመጀመሪያ ምክንያቱ እሱ ይመስለኛል። ያው ያደግኩት ከእሱ ጋር ስለሆነ ያው አጠገቤ ደግሞ ሌሎች ተማሪዎች ይማሩ የለ፣ እነሱ ሲማሩ የግድ አብሬ መማር ግዴታ ሆነ። ያው ቀጠልኩ ማለት ነው። ቶሎ ነው ወደ ሌላ ሀገር የሄድኩት። በእርግጥ አንድ ቲሊሊ የምትባል ከተማ አለች እኛ አካባቢ፣ ዛሬ ወደ አገው ዞን ሆናለች። ያኔ ምዕራብ ጎጃም ነው የነበረችው። እዛ ሄድኩኝ። ብዙውን ጊዜ እዚያ ነው የቆየሁት። እንደውም እውነት ለመናገር ሁለት ነገር አዎ፣ አዎ፣ በሁለት ነገር ነው የማስታውሰው በጣም ልጅ እንደነበርኩ ማለት ነው።
ተለይተው ማለት ነው። በዛ ልጅነቶት።
አንደኛው ጥርሴን ስነቅል ትዝ ይለኛል እዛ።
7 ዓመት ማለት እኮ ነው እንደው ከፍተኛው ከተባለ።
አዎ። ሁለተኛ ደግሞ ድጓ ገብቼ ድጓ ስማር ድጓውን መሸከም አልችልም ነበር እና ያ እንትኑን አስታወሰኝ በጣም ልጅ እንደነበርኩ። አሁን ሄጄ አይቼዋለሁ ድጓውን ምን ቢያክል ነው መሸከም ያልቻልኩት። ምክንያቱም ሰው ነበር የሚያመላልስልኝ። አሁን ሳየው ትንሽ ነው። ማንን ነበር ማክል ያኔ ያልኳቸው የኔታን፣ ኧረ ይህንን ታክል ይሆናል ምናምን አሉኝ እና በዚህ በጣም ትንሽ እንደነበርኩ አስታወስኩት ማለት ነው። ከዛ ደግሞ እንትን ነበረ ይሄ አትሮንስ፣ የቆምነው አትሮንስ ስብሐተ ነግ አደርስ ስለነበረ እኔ እና የንታ በሌሉ ቀን የመምራቱ ኃላፊነት የኔ ይሆናል። ድጓ ነው ገልጠህ እዝል የምትመራው። ስለዚህ ድጓውን ገልጬ ለመምራት አልደርሰውም። ስለዚህ ወንበር ላይ ነው የምቆመው ማለት ነው። እና በጣም ልጅ እንደነበርኩ የማስታውሰው በእነዚህ እንትኖች ነው እንጂ ያኔ ስንት ዓመት ነው ምናምን ብትለኝ አሁን ያኔ አላስታውሰውም። ግን አባቴም እንደነገረኝ ሊሆንም የሚችለው ከ4 ዓመት ጀምሮ ያው መማር እንደጀመርኩ።
ያኔ እድሜ እንደ እኛ ምን እየሰራን ነው ብዬ እኮ እያሰብኩ ነው እኮ።
እኔ የህይወት አጋጣሚዎች ናቸው በነገራችን ላይ ወደዚያ የሚያስገቡ እንጂ እኔም እኮ ይሄ አጋጣሚ ባይፈጠር እዛ ላልገባ እንደዛ ላልጀምር እችል ይሆናል እኮ። ግን አጋጣሚዎች፣ አንዳንድ ጉዳቶች በጎ ነገር ይዘው ይመጣሉ። ከፊደል ጋር ቶሎ ያስተዋውቃል እና እንዲህ እያለ ነው የቀጠለው። ከዛ በኋላ ወደ ቅኔ ቤት ያው ድጓውን እንዲያ ብዬ ደግሞ ወደ ቅኔ ቤት ከዛ እንዲህ እያለ ነው እንግዲህ የቀጠለው ማለት ነው።
በጣም ይገርማል። እዚህ ጋር አንድ ፎቶ እመለከታለሁ። ደበሎ ለብሰዋል። እንጀራ
እየለመነ ያለው ልመና ነው። በስሙ ጥረዋል።
እና እሱ ላይ እውነት ለመናገር ይህ ፎቶ እንደው መነሻነት እንደው ጥቂት ቢያወሩኝ ትክክለኛ ለብሶት ነው እንደው ለታሪክ ይቀመጥ ያለፍኩበትን ታሪክ ላስቀምጠው ብለው ነው ፎቶ?
አይ፣ በዚያ ወቅት መጽሐፍ ቤት ገብቻለሁ። ያንን የተነሳሁት መጽሐፍ ቤት ሆኜ ነው። ደበለው ነበረ ግን አልለብስም ያኔ። ምክንያቱም መጽሐፍ ቤት ስንገባ ነጠላ መልበስ ጀምረናል። ግን ደበለው ስለነበረ ነው ለታሪክ። ከዛ በፊት ካሜራ የለንማ። እኛ እኮ ካሜራ ፊት መቆም የጀመርነው አሁን ነው። ካሜራ አይቶን አያውቅም። ስለዚህ ያለን አማራጭ በደረስንበት ሰዓት ከተማ ስንገባ ደበሎን ይዘን እስከገባን ድረስ ቢያንስ በደበሎ መነሳት ስላለብን ነው እንጂ በዚያ ወቅት ያው ለልመና እንዳልሄድኩ መቼም ሰውም ይገነዘባል።
የት ነበር ግን?
ደብረ ማርቆስ ነበርኩ መጽሐፍ ቤት።
ከተማ ውስጥ?
አዎ፣ ብሉይ ቤት ነበርኩኝ ማለት ነው።
ደብረ ማርቆስ ትልቅ ከተማ ነው።
አዎ፣ እዛ ውስጥ ነው የነበርነው። በቃ እዛ ተነሳ ነው።
አዎ፣ እኔ በጣም ሳየው ሁልጊዜ በአንዳንድ እንትኖችም ላይ ፌስቡክ ላይ የዘዋወረ እንደው ስለ ተማሪም ሲጻፍ ራሱ የእርስዎን ቁጭ አድርገው ነው የሚጽፉት። እንዴ የኔታ በዚህ እድሜያቸውም እንዴት ነው የሚለውን ነገር ጥያቄ ፈጥርብኝ ነበር።
ለብሰነው መጥተናል። ከታች ለብሰነው ነው የመጣ ነው። እዛ ስንደርስ ግን ሰዎቹ ነጠላ ገዙልን። ልዩነት እንትኑ ያ ነው፣ ታሪኩ ያ ነው። ሰዎቹ ነጠላ ሲገዙልን ያው ቀየርን ማለት ነው። ሰው በሚለብሰው ልብስ ተካ ነው እንጂ መጀመሪያም ላይማ እሱን ለብሰን በሱ ተኝተን እንጀራ ስናገኝም በሱ በልተን ዝናብ ሲያጋጥመንም እሱን ገልብጠን ለብሰን ነው እኮ የምንጠቀምበት የነበረው። እና በጣም የሚገርምህ ነገር ብዙ አገልግሎት ነው ያለው ደበሎ፣ በጣም ብዙ አገልግሎት ነው ያለው። ያን ሁሉ አገልግሎት ሲሰጥ የኖረ ነው። ለዛ ነው ለታሪክም እንዲቀመጥ በዚህ አጋጣሚ ተነሳን ማለት ነው። እኔም ፌስቡክ እንደጀመርኩ ለመጀመሪያ ጊዜ ነው ስለቅ፣ በቃ አዲስ ሆኖብኝ ፎቶ መልቀቅ ስጀምር የመጀመሪያ ለቀቅኩት እንጂ አሁን እኮ እኔም ፎቶ መልቀቅ አልወድም እውነት ለመናገር። ወደ አየር የወጣችው በዛ ምክንያት ነው።
በጣም ይገርማል። እንደው ወደ ዋናው ርዕሰ ጉዳይ ከማለፌ በፊት አንድ ጥቂት ነገር ላንሳና ሊቀ ሊቃውንት የሚለው ስም እንዴት ነው? በትምህርቶት በደረጃ የሚገኝ ስም ነው? ብዙ ግልጥ ለማድረግ።
የቤተ ክርስቲያን ማዕረጋት በልዩ ልዩ ምክንያት ይሰጣሉ። በአገልግሎት የሚሰጡ አሉ። በትምህርት መሰረት አድርጎ ደግሞ የሚሰጡ አሉ። በሹመትህ ምክንያት የሚሰጡ አሉ። ይሄኛው በትምህርት ምክንያት የሚሰጥ ነው። ይሄ ስም ለአራቱ ጉባኤያት መምህራን አለበለዚያም ደግሞ ለመጻሕፍተ ሊቃውንት መምህራን እንዲሰጥ የተወሰነ ስም ነው። በዚያ መሰረት ቤተክርስቲያን ስትሰጥህ ልትጠራበት የምትችል ነው እንጂ ዝም ብለህ የምትጠራበት አይደለም። እኔን ሊቀ ሊቃውንት ብለው የሰየሙኝ የጠሩኝ በመጀመሪያ አቡነ ቶማስ ናቸው። አሁን ያሉት ሳይሆኑ ያለፉት አቡነ ቶማስ ናቸው። እኔ ጉባኤ ስተክል መጀመሪያ እሳቸውን የሾሙኝ፣ ጉባኤ የሚያስተከሉኝ የተከሉ የፈቀዱልኝ እሳቸው ናቸው። ፍኖተ ሰላም የምትባል ከተማ ላይ የምዕራብ ጎጃም ዋና ከተማ ስትሆን ለመጀመሪያ ጊዜ ሀገረ ስብከትም ሲቋቋም የመጀመሪያው አራቱ ጉባኤያት ጉባኤ ቤትም እዛ ተከፈተ። እኔም መምህር ሆኜ ተሾምኩ። እዛው ጎንደር ነበርኩ። ከዛ ነው የመጣሁት። ከዛ የሆነ ጊዜ ቆይተን ቆይተን ነው እንዲያውም ተማሪ ልናስመርቅ ይመስለኛል ማህተም ሲቀረጽ የኔም ቲተር አብሮ መቀረጽ ስለነበረበት እንዲህ ብለህ ተሰይመሃል የሚል ደብዳቤም ደረሰኝ። ከዛ ቲተሩም ሲመጣ በዛ ስም ተቀርጾ ደረሰኝ ማለት ነው እንጂ እኔም አልሰማሁም እውነት ለመናገር። ግን አንዳንድ ሰዎች ያው የሀገረ ስብከቱ የመምሪያ ኃላፊዎች አብረው የወሰኑ ስለሆኑ ይጠሩኝ ነበር እና ያው ዝም ብለው ከፍቅራቸው የተነሳ ወይም ደግሞ ዝም ብለን የምንጠራራው አለ አይደል? ከዚህ አንጻር ምናልባት ዝም ብለው ሊሆን ይችላል ብዬ እንትን አላልኩም፣ አልጠረጠርኩም፣ አልተቀበልኩትም። በኋላ ግን ያው ወረቀቱም ደብዳቤውም ማለት ነው ቲተሩም አብሮ ደረሰኝ ማለት ነው። በዚህ መሰረት ነው እንግዲህ ሌሎችም ከዚያ በኋላ በሊቀ አንዴ ግዴታ ነው።
በሊቀ ጳጳሱ ነው።
እንደ እውነቱ ከሆነ መምህር ከሚለው ስም የሚበልጥ የለም። ለምን? ክርስቶስ የተጠራው በዚህ ስም ነው። ከኖርንበት በትክክል የኔታ ደጉ እንደዛ ይሉ ነበረ። ደጉ አለም ካሰ ሊቀ ማእምራን ተብለው በቅዱስ ፓትርያርኩ ይመስለኛል የተሰየሙትና እንደነገሩኝ እሳቸው እና ሊቀ ማእምራን ተባልኩ፣ መምህር ከሚለው የሚበልጥ ስም እኮ የለም፣ በዚህ ከተጠራው በቂ ነው ይሉ ነበርና እኔም የማምነው እንደዛ ነው። ስም ዋጋ የምታገኝበትም ጽድቅ የምትቀበልበትም አይደለም። መምህር ካለኝ ለእኔ በቂ ነው። ይሄንንም ሆኜ ከተገኘው ለማለት ነው። እና ሆኖም ግን ቤተክርስቲያኒቱ ከሰጠችኝ ዘንድ እጠራበታለሁ ማለት ነው። አድማሱ ጀንበሬ ሲሾሙ መጋቢ ምስጢር ተብሎ ነው መጀመሪያ የተሾሙት በዓታ ላይ የቅኔ መምህር ሆኖ ሲገቡ እና የመጀመሪያው መጋቢ ምስጢር በሚል ስም የተጠሩ እሳቸው ናቸው ይባላል። እና ያኔ ምን ተብሎ ነበር ይባላል? ከተሿሚው ይልቅ ሹመቱ እድለኛ ነው ተብሎ ነበር ይባላል። ምክንያቱም ሰውየው የሚገባቸው ናቸው፣ ቢያንስባቸው እንጂ አይበዛባቸውም ስለሚል እና ዋናው የምስጢር ባለቤት መሆኑ ላይ ነው እንጂ መጋቢ ምስጢር ተብሎ መጠራቱ ላይ አይደለም ቁም ነገሩ። ዋናው የሐዲሳት እውቀት ይኑርህ እንጂ መጋቢ ሐዲስ ተብሎ መጠራቱ ላይ አይደለም። ዋናው የሊቃውንቱን ሐሳብ ተረዳው እንጂ ሊቀ ሊቃውንት መባልህ ላይ አይደለም ቁም ነገሩ። እኔ እሱን ነው የምረዳው።
በጣም መልካም። እንግዲህ ያው በቤተክርስቲያን ቆይታዎት ወደ 11 የሆኑ መጽሐፍቶችን እንደጻፉ ያው እናውቃለን። እንደው ኦርቶዶክሳዊ ስነ ጽሁፍ ምንድን ነው የሚለውን ነገር መርዳት ብችል በጣም ደስ ይለኛል።
ጽሕፈት አንድን ተቋም ነባርነቱን የሚገልጽልህ ከዚያም ደግሞ ከትውልድ ወደ ትውልድ እንዲሸጋገር የሚያደርገው ነው። ለዚህ ነው ሐዋርያትም ባስተማሩበት ሀገር በቃል ያለው ይረሳል፣ በመጽሐፍ ያለው ይወረሳል በሚል ብሂል ጻፉልን ተብለው መጻሕፍትን የጻፉ በዚህ መሰረት ነው እንጂ ክርስቶስ ጻፉ ብሎ ስላዘዛቸው አይደለም። ምክንያቱም የተጻፈው ሁሉ እኛ ልንመከርበት ልንገሰጽበት ተጻፈ አይደለም የሚለው። የትኛውም ትውልድ በቅብብሎሽ ይረዳው ዘንድ ሃይማኖቱን እንዲያውም ደግሞ እንትንም እንዳይሆን ይሄ መከለስ መበረዝም እንዳይኖርበት ጽሕፈት ወይም ጽሁፍ የግድ አስፈላጊ ሆኖ ስለተገኘ ነው ቤተክርስቲያን ወደ መጽሐፉም ዓለም የገባችው ማለት ነው። እና አንዱ ከሃይማኖታችን ያስተምህሮ መንገዶች ወይም የማስተማሪያ ዘዴዎች መካከል አንዱ ስነ ጽሕፈት ነው። እና በቤተ ክርስቲያን እጅግ በጣም ትልልቅ ደራሲዎች፣ ትልልቅ ጸሐፊዎች ነበሩ፣ ዛሬም አሉ። እና ቤተክርስቲያናችን የመጣችበት አንዱ ሃይማኖቷንም ያስፋፋችበት ራሷን የገለጠችበት መንገድ ስለሆነ ያው ስነ ጽሕፈት የግድ ነው፣ እንደዛ ይቀጥላል። ለዚህም ይመስላል እንደውም አንዱ ተግባር የሊቃውንቱ የነበረው ፊደል መቅረጽ፣ ቀለም መበጥበጥ፣ ብራና መዳመጽ ነበረ አንዱ ተግባራቸው የነበረው። እና ይህንን ስትመለከት ምንድን ነው የሚያሳይህ? ጽሕፈት በዋናነት ይሰራ የነበረ ስራ እንደነበረ በቤተክርስቲያናችን ትረዳዋለህ። ከዛ ሲቀጥል ደግሞ ስፍር ቁጥር የሌላቸው መጻሕፍት አሉ። አሁን ቆጥረን ያልተረዳናቸው ለማለት ነው። ተቆጥሮ ሊያልቅ ይችላል፣ ግን ቆጥረን ያልደረስንባቸው ብዙ መጻሕፍት በቤተክርስቲያናችን አሉ። አንዱን መጽሐፍ ለመጻፍ ምን ያህል ጊዜ እንደሚፈጅ ብትገምት በጣም ረጅም ጊዜ ነው የሚፈጀው። ምክንያቱም ቀለም ከራሳቸው ነው፣ በጥብጠው ነው። እጽዋቱን የቀለም የሚሆኑ እጽዋትን መፈለግ አለ፣ የሚፈልጉበት ጊዜ አለ። ያንን ደግሞ የሚያብላሉበት ጊዜ አለ። እንደ ፋብሪካ በአንድ ቀን አስገብተህ የምታወጣው ነገር አይደለም። በየጊዜው ያ በጣም ጊዜ ይፈልጋል። ብራናው በራሱ በአንድ ቀን የምትሰራው አይደለም። እኔ ድጓ ያስተማሩኝ መምህሬ ብራና ይዳምጹ ነበር እና ሲሰሩ ያቸው ነበር። ይነከራል፣ ከዚያ በኋላ እንደገና ይፋቃል፣ ይወጠራል፣ ይፋቃል። እንዲህ እንዲህ አይነት ሂደቶች አሉት። ሽታው ራሱ በጣም ከባድ ነው። ያን ሁሉ ተቋቁሞ ነው የሚሰሩት እና ጊዜ ይፈልጋል። ስለዚህ አንድ መጽሐፍ ጽፎ ለመጨረስ በጣም ረጅም ጊዜ ነው እንትን የሚለው የሚፈጀው። በቀደመው ዘመን ደግሞ እንዲያውም ጽሕፈት በጣም የግድ ስለነበረ ድጓ አስመሰከረ የሚባል አንድ ተማሪ ጽፎ ሲጨርስ ነው። እና ማህተም እኮ እንዳሁኑ የለም፣ ይሄ ሰርተፊኬት የለም። ድጓው ላይ ነው ማህተም የሚደረግለት የነበረው በራሱ ድጓ እና አስመስክሮ መጣ የሚባል በዚያ ነው። ምልክቱ ያ ነው የነበረው ማለት ነው። እና እንዲያውም አንዴ መምህሬ እየነገሩ የነበረ የጾመ ድጓና ድጓ ነው የጻፉት። ጾመ ድጓ ዘወረደ ላይ ጽሕፈታቸው ደስ አይልም። እንደ ለምንድን ነው ኋላ ጥሩ እየሆነ ነው የመጣው ለምንድን ነው ብያቸው፣ ውላችን የነበረው አንዱ ጓደኛ እሱ ጽሕፈት ስለሚችል እኔ እየለመንኩ ላበላው፣ የቀለም የሆኑ እጽዋትን እየቆረጡ እየፈለኩ ላመጣለት፣ ብራና የሚወጡ እንትን ቆዳዎችን እየለመኑ ነው ከማህበረሰቡ ከእርድ በኋላ ሄደው ለምነው ለብራና ስጡን ብለው ነው በግም ፍየልም ሲታረድ ለምነው ይዘው የሚመጡት። ያንን እኔ ላመጣ ነው የተስማማ ነው። እሱ ቁጭ ብሎ ሊጽፍ ማለት ነው። እና ጻፈ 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 ጨረሰ። ድጓና ጾመ ድጓ ጨረሰ። የራሱ ነው ያ የመጀመሪያው ውላቸውም እንደዚያ ነው። የራሱን ሲጨርስ ግን የለም እኔ አይሆንልኝም ከዚህ በኋላ አላቸው እና ተናደው ተነስተው ነው የጀመሩት ማለት ነው። ስለዚህ ጽሕፈታቸው የመጀመሪያው ጥሩ አይደለም። ዘወረደን ሲጨርሱ ግን ቅድስት ላይ ሲገቡ ጥሩ እየሆነ መጣ ማለት ነው። እየተሻሻለ መጣ። በዚህ ሁኔታ በብርቱ ድካም ነው እንግዲህ የሚጽፉት ማለት ነው። እንዲህ እያሉ እየጻፉ መጡ እስከኛ ዘመን ድረስ። ጸሐፊዎች ግን የሚጽፉት የተለያየ ነገር ነው። አንደኛ የነበረውን የሚገለብጡ አሉ። ሁለተኛ ደግሞ ድርሰት ደርሰው የሚጽፉ አሉ። በእርግጥ አሁን አንተ ማንሳት የፈለግከው የድርሰት ደርሰው የሚጽፉትን ይመስለኛል። በቤተ ክርስቲያናችን ዛሬም አለ፣ ጥንትም የነበረ ነው። እነ ቅዱስ ዮሐንስ አፈወርቅ የራሳቸውን ድርሰት ደርሰው ነው የጻፉ። ሌሎችም ሊቃውንት አሉ፣ እንደ እነ አትናቴዎስ ያሉ፣ በእኛም ሀገር ላይ እንደነ አባ ጊዮርጊስ ዘጋስጫ ያሉ፣ ሌሎችም መልካ መልኮችን የደረሱልንና ልዩ ልዩ ድርሳናትን የሰጡን ደራሲዎች አሉ። እነሱ ሁሉ የራሳቸውን ድርሰት ነው ያበረከቱልን። ከዚያም ውጭ ደግሞ ስጋዊ መንፈሳዊም አድርገው ደግሞ የሚጽፉ ሰዎች ነበሩ። ለምሳሌ እንደ ደብተራ ዘነብ የሚባሉት አሁን በአፄ ቴዎድሮስ ዘመን የነበሩት የቴዎድሮስ ዜና መዋዕል ጸሐፊ ነበሩ ይባላል። አሁን እሳቸው መጽሐፈ ጨዋታ ስጋዊ መንፈሳዊ ነው የሚለው ስታየው ስጋዊ ነው፣ ግን ደግሞ መንፈሳዊ ነው እና መንፈሳዊውንም ስጋዊውንም ቀላቅሎ አብሮ ሊያሳይ የሚችል ነው። ይሄ እግዚአብሔር ምንኛ ሞኝ ነዋ ይሉሃል። አሁን እንዲህ ሲሉ ስጋዊ ነው አይደል? ለምን ይሉና በኋላ መንግስተ ሰማያትን የሚያክል ነገር በውሃ ይሸጣል ይሉሃል ማለት ነው። አይተዋል። ወንጌል እኮ ነው፣ መጨረሻው ወንጌል ነው። እንዲህ አድርገው በመጽሐፈ ጨዋታ ብለው ስጋዊ ወመንፈሳዊ ነው ያሉት። እያዝናና ግን ደግሞ ቁም ነገር ሊያሳይ የሚችል ሆኖ ነው የምትመለከተው ማለት ነው። እና እንዲህ ባለ ሁኔታ ነው የድርሰቱን ዓለም በደንብ ቤተክርስቲያን እያስፋፋችው የመጣችው ማለት ነው።
በጣም መልካም። አሁን ላይ ካሉት ከዘመኑ በተለይ ደግሞ በቤተክርስቲያን ቃላት ሆነው ግን ላልሆኑ አጠቃቀሞች ማለት ለሌላ ቃላቶች የሚጠቀሟቸው ነገሮች አሉ። እንዴት ነው እነሱስ በምን አይነት መንገድ ሊጓዙ ሊሄዱ ይገባል?
እርግጥ ነው አሁን ምን አለ መሰለህ፣ የቅዱስ ሚካኤልን ስዕል ስትመለከት አብሮ ዲያብሎስ ይሳላል። የትኛውም መጽሐፍ ላይ ከእግዚአብሔር ስም ቀጥሎ የሰይጣንን ስም ልታገኝ ትችላለህ። እንዲህ እንዲህ አይነት ነገሮች ይኖራሉ። ቀራንዮ ላይ ስንወጣ እኮ ዲያብሎስንም እናገኘዋለን። የምናገኘው ግን ድል ሲነሳ ነው የምናገኘው። የማይቻለው ቅዱስ ሚካኤልን ከስር ዲያብሎስን ከላይ አድርጎ መሳል ነው እንጂ ዲያብሎስን ከቅዱስ ሚካኤል ስር መሳል ይቻላል። ቀራንዮም ላይ ስንወጣ፣ ማነው ገዳመ ቆሮንቶስም ላይ ስንወጣ ክርስቶስን እያሳደደ ሰይጣንን አንስለውም እንጂ ሰይጣንን ድል ሲነሳው ልንስለው እንችላለን ማለት ነው። እንዲህ ባለ ሁኔታ መጠቀም ይቻል ይሆናል። ከዛ ውጭ ግን አሁን መንፈሳዊ የሆነውን ነገር ለስጋዊ ነገር ብትጠቀምበት አንዳንዴ አያለው ለዓለማዊ ነገር ማድመቂያም የቅዱሳት መጻሕፍትን ቃል መጠቀም አንዳንዴ እንዲያውም ለጨዋታ ማድመቂያ ስናደርጋቸው ይታያል። ልክ አይደለም። ለጨዋታ ማድመቂያ አይደለም የእግዚአብሔር ቃል። ምክንያቱም የሰዎችን ሕይወት ልንገዛበት የምንችል ነገር ነው የእግዚአብሔር ቃል እና ከባድ ነው።
የሚገርሙት አንዳንድ ሃይማኖት ያለላቸውም ሰዎች የመጽሐፍ ቅዱስን ጥቅስ ተጠቅመውበት እንሰማለን በስነ ጽሁፋቸውም። ከዛም አንጻር ነው አንዳንድ ጊዜ ለሚፈልጉት ዓላማ ብቻ የሚያውሉት። ለእነሱ የሚፈልጉት ዓላማ ለቤተክርስቲያን ዓላማ የሚስማማ ላይሆን ይችላል። እነዛን ነገሮችንም ስለምናነብ ነው።
አንዳንዴ ማሰብ ያለብን ነገር ምን እንደሆነ ታውቃለህ? አንተ ጥይት በመተኮስ ልትዝናና ትችላለህ። ያዝናናል ጥይት መተኮስ። ግን ደግሞ አጠገብህ ታሞ የተኛ ሰው ሊኖር ይችላል። አለበለዚያ ደግሞ ይህን ሲሰማ የሚደነግጥ ሰው ሊኖር ይችላል። ምክንያቱም ጠላት አለብኝ ብሎ ተጠንቅቆ የሚኖር ሰው ይኖራል። ያንን ሲሰማ ምን ይሰማዋል ብለህም ደግሞ ማሰብ አለብህ። ቃል እግዚአብሔርንም የሚድኑበት ሰዎች አሉ እና በቦታ በቦታው ብታደርገው ሁሉም ነገር መስመር ይይዝልሃል። እያንዳንዱ ነገር ቦታው ላይ ሲሆን ነው የሚያምረው። ገብቶሃል? ዓለማዊና መንፈሳዊ ንግግርን አንድ ላይ አድርጎ ገምዶ ማቅረብ ምናልባትም አሁን ወርቅንና ብርን አንድ ላይ አድርገን ቀላቅለን ብንሰራው ይሰራል እኮ ጌጥ ሆኖ በብሩ ላይ ወርቅ ታፈስበትና ግን የወርቅ ዋጋ ያገኝልህም ገብቶሃል። የወርቁን ዋጋ ዝቅ አረክበት፣ የብሩን ዋጋ ግን በእርግጥ ሰቀልከው፣ ግን የወርቁን ዋጋ ታወርድበታለህ። ወርቁን ማሳነስ አይሆንብህም ወይ የሚለው ነው ዋናው ነገር። አሁን ቃለ እግዚአብሔሩን ያሳንስብናል። ይሄ በተለይ የማያምኑ ሰዎች ላይጨነቁለት ይችላሉ። የሚያምኑ ሰዎች ግን ለሚድኑበት ቃለ እግዚአብሔር ሊጨነቁለት ይገባል የሚል ነው። ይሄ ማለት በተለያዩ ቦታዎች ቃለ እግዚአብሔር ልናነሳ እንችላለን፣ ግን ከጥቅም አንጻር ማንሳት ይገባል። ለዚህም ነው የእግዚአብሔርን ስም አታንሳ አይልም መጽሐፍ ቅዱስ። የእግዚአብሔርን ስም በከንቱ አታንሳ ነው የሚለው እና መግለጫው ራሱ በከንቱ ነው የሚለው። ለግል ጥቅምህ ብለህ፣ ሰው እንዲያምነኝ እንዲወደኝ ብለህ፣ አንዳንዴ እኮ ያንተ ወገን ለመሆኑ ማስረጃ አድርጎ የሚጠቅስልህ ሰው ያጋጥምሃል። ልክ ክርስቲያን ሆነ ሲያይህ እንድትወደው ወይም ዘመድ እንድታደርገው ፈልጎ እኔ ሰው በመሆኑ ልወደው ካልቻልኩ በክርስቲያንነቱ ብቻ ልወደው አልችልም ማለት። እውነተኛ ከሆንኩ ልረዳው የምችለው ሰው በመሆኑ ነው በመጀመሪያ። በእርግጥ ክርስቲያን መሆኑን እጠላዋለሁ ማለት አይደለም፣ ግን ያንንም አስቀድማለሁ ለማለት ነው። ግን ሰው ያንን ለማስቀድም ወይም ራሱን ለመግለጥ ባይጠቀምበት ጥሩ ነው። ግን በሌላም መንገድ ሰዎቹ ያለህበትን ሁኔታ አይተው ደግሞ በሆነ መንገድ የሚስሉ ሆኖ ከተገኘ ቃል እግዚአብሔሩን መገለጫ ልታደርገው ትችላለህ። አንዳንዴ ድህነትህን አይቶ ተስፋ የቆረጥክ የሚመስለው ሰው አለ አይደል? በዚያ ሰዓት እግዚአብሔርን ስታመሰግን ቢሰማህ ደስ ይለዋል። ይሄ ሰው ተስፋ አልቆረጥም ማለት ነው በእግዚአብሔር የሚልህ ሊሆን ይችላል ማለት ነው። እንደዚህ አይነት አጋጣሚ ሲኖር ታነሳለህ ስመ እግዚአብሔር፣ ካልሆነ ግን ትተወዋለህ ማለት ነው። ለምን በከንቱ ነው የተባልከው። በከንቱ እንዳይሆንብህ ተጠንቅቀህ ብትጠቀምበት መልካም ነው የሚሆነው የሚል ነው። እንግዲህ እንትን
እንደው አንድ ሰው ጸሐፊ ለመሆን ቢያስብ ወይም ደግሞ እርሶ ሲጽፉ እንደው መጻፍ ስላለቦት ነው ወይስ እንዲጽፉ የሚያደርጉት ምክንያት አሉት? ለምንድን ነው መነሻዎት ምንድን ነው?
አንድ ጸሐፊ ሲጽፍ ምክንያት ሊኖረው ይገባል። ለምን ጽሕፈት ቀላል ነገር አይደለም። የምትጽፈው ነገር ቋሚ ሆኖ ነው። ከምትናገረው ነገር በላይ መያዣ አለው፣ መያዣ ነው እና የጻፍከው ነገር ቋሚ ሆኖ ስለሚቀጥል በዓላማ ብትጽፈው መልካም ነው። ይህን ከሐዋርያትም እንማራለን። ለምሳሌ ቅዱስ ጳውሎስ መልእክታትን ሲጽፍ ምክንያት አለው። ማቴዎስ ወንጌሉን ሲጽፍ ምክንያት አለው። ላመኑትም ላላመኑትም ሲባል የተጻፈ ነው ወንጌሉ። ጳውሎስም መልእክታትን ሲጽፍ ስታየው እኮ መልእክቶቹን ስታነብ ምክንያቱንም ትረዳዋለህ አብረህ። ምን ችግር እንዲፈታ ተፈልጎ ነው የተጻፈው እንጂ ዝም ብሎ ብራና ስላገኘ አይጽፍም።
እና እንደዛ ቢሆን ኖሮ ጳውሎስን የሚያክል መምህር በ14 መልእክት ብቻ ባልተገደበም ነበር። ጴጥሮስን የሚያክል መምህር በሁለት መልእክት ብቻ ባልተገደበም ነበር። ዮሐንስንም የሚያክል መምህር ማለት ነው። እንደዛ ባለ ሁኔታ አይገደብም ነበር። እና የሆነ ዓላማ ኖሮህ ነው መጻፍ ያለብህ። ስሜትህ ስለተነሳሳ ወይም ጻፍ ጻፍ ስላለ እና የመጻፍ ችሎታ ስላለ አትጽፍም። በቤተ ክርስቲያን ቋንቋ ነው የምነግርህ። በዓለም ሲሆን ጸሐፊ ደራሲ ተሰጥኦ ያለውም ጸጋ ያለው ሁሉ ሊጽፍ ይችላል። በቤተ ክርስቲያን ግን እንደዛ አይደለም። በዓላማ ምንድን ነው? ሃይማኖት ያለው ነው መሆን ያለበት መጽሐፍህ። ጥበብ ያለው ነው መሆን ያለበት መጽሐፍህ። ለትውልዱ በዚያ ዘመን ለምትጽፍለት ትውልድ ደራሽ እንዲሆን አድርገህ ነው መጻፍ ያለብህ። ያ ማለት ቋንቋው ይዘቱ የማይከብደው፣ እንደውም በቀላል ቋንቋ ወንጌሉን ሊያብራራ ሊያስረዳ የሚችል፣ ስለ ወንጌል ከሆነ ምጽፈው፣ ስለ ቤተክርስቲያን ከሆነ ምጽፈው ሊያብራራ ሊያስረዳ የሚችል መሆን አለበት። በዓላማ ስለሆነ ምጽፈው ማለት ነው። እና እኔ በግሌ በምድር ላይ የማደንቃቸው ጸሐፊዎችን ነው። ደራሲ አደንቃለሁ። በጣም የማደንቀውን አባ ጊዮርጊስን እንዲያው ዝም ብዬ በዓለማዊ ቋንቋ ልግለጸው ማድነቅ ብዬ ማለት ነው። ማከብረው ጸሐፊ አባ ጊዮርጊስ ነው። ለምን ብትለኝ ለድርሰት የነበራቸው ፍቅር፣ እንዲያውም እኮ ገድላቸው ላይ እንደምንመለከተው ሊሞቱ እንኳን በተቃረቡበት ጊዜ እመቤቴ ምስጋናሽን ሳልጨርሰው ብለው ቀን ተጨምሮላቸው እንደጻፉ ይነገራል። እና በሰማይ ድርሰት የለም። ስለዚህ ደርሶ ደራሲ ሆነው ነው መሄድ የፈለጉት። ቅዱስ ኤፍሬምን ስትወስደው ምስጋናሽ በዝቶልኝ እያለ ሲያስብ የነበረ፣ ከዚያም የድርሰት ጸጋ ተሰጥቶት መድረስ የቻለ ነው እንግዲህ። እና ደራሲ እኔ በግሌ ደራሲ ሕያው ነው፣ ለዘላለም አይሞትም። ዮሐንስ አፈወርቅ ያልሞተው ለምንድን ነው? ደራሲ ስለነበር ነው፣ ድርሰቱ ነው። ቅዱስ ኤፍሬም ያልሞተው ለምንድን ነው? በሶሪያ የተነሳ መምህር ቅዱስ ኤፍሬም ብቻ ይመስላል? ያዕቆብ ዘንጽቢን ያስተማራቸው መምህራን ቅዱስ ኤፍሬም ብቻ ነው እንዲያስተማረው? ሌሎችም እኮ ነበሩ አሉ። በእርግጥ እነ ስምዖን ዘአምድም ትንሽ ትንሽ ድርሳን ያላቸው አሉ። በጣም ሰፍቶ ጎልቶ የሚታየው ቅዱስ ኤፍሬም ነው። ደራሲ ስትሆን አትሞትም፣ ለዘላለም ሕያው ሆነህ ነው የምትኖረው። በስጋ ላትጠቀም ትችላለህ፣ በመንፈስ ግን ሕያው ሆነህ ነው የምትኖረው። ከእኛ ቤተክርስቲያን መምህራን አሁን አድማሱ ጀንበሬን የሚረሳ የለም። ምክንያቱም ደራሲ ናቸው። በቃ ቀደም ሲል የነበሩም በኋላም የተነሱ እኮ በጣም ትልልቅ መምህራን አሉ። በድርሰት ውስጥ ስላልነበሩ ያልታወቁ፣ ምናልባትም በአካባቢያቸው ብቻ ታውቀው የቀሩ፣ ታሪካቸው ሲጻፍልን ብቻ የምናውቃቸው ደግሞ አሉ። እኔ በደራሲ የምቀናው ለዚህ ነው። ሕያው ሆኖ መኖር ሞት እፈራለሁ መሰለኝ። ሞት እፈራለሁ ስል ግን በስጋ መሞት አይደለም፣ በሰው ልብም ውስጥ መሞት ግን አልወድም። ያ ማለት መረሳት አልፈልግም ማለት ነው። መቃብሬ በሰው ልብ ውስጥ ቢሆን ደስ ይለኛል። ለዚህ ነው ደራሲነት ደስ ይለኛል። ብችል ሌላም ኃጢአት እስካልሆነ ድረስ ልቦለድም ሊሆን ይችላል ብጽፍ ደስ ይለኛል። እንደውም ውስጤ ላይ አለ የሆነ ልቦለድ፣ እንደውም ምጽፉ ላይ ይመስለኛል፣ አላውቅም። የሆነ ጊዜ ግን የጽሕፈት ፍቅሩ አለኝ። በእርግጥ ዓለምን ሊገልጣት የሚችል ጸሐፊ ነው ብዬ አምናለሁ። ውብ የሚያደርጋትም እሱ ይመስለኛል። ደራሲ ይገልጣታል። ዓለም በመጻሕፍት ትገለጣለች። መጻሕፍት ውስጥ ነው ያለችው። ከመጻሕፍትም ዓለም ማውጣት ይቻላል። ስለዚህ ነው መጻሕፍትን መጻፍ ደስ የሚያሰኝ ከዚህ የተነሳ ነው። ከዚያ ውጭ ግን ምን አለ መሰለህ፣ አሁን እኔ ጸሎተ ሃይማኖትን ስጽፍ፣ የተንከተምን ስጽፍ ማለት ነው፣ ዓላማ የነበረው ምንድን ነው? ጸሎተ ሃይማኖት የሚባል መጽሐፍ አለ። በቃ አባቶቻችን ያስጠኑን በቃላችን በአንድ ደቂቃ ልዘልቀው የምችል ነው። በዝም ብዬ ባጠናሁት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ብዬ የምጨርሰው ነው። ግን ምን አለ፣ ያ ማብራሪያ ቢሰጠው ያው ሃይማኖት አበው ነው። በጠቅላላ አባቶቻችን ባጭሩ በቃላችን እንድናጠናው ብለው ነው አሳጥረው የሰጡን እንጂ በጣም ብዙ ትርጉም ያለው ነው። ለዚህ ነው እኔ በተቻለኝ መጠን ያለችኝን አቅም ተጠቅሜ ትንሽ ማብራሪያ ብጽፍበት ለምዕመናኑ ጸሎተ ሃይማኖትን በቃላቸው ያውቁታል፣ ግን ደግሞ ምስጢሩን በደንብ እንዲረዱት ያስችላል ብዬ ስላሰብኩ ለዚያ የሚሆን ማብራሪያ ከሌሎች ታሪኮች ጋር ጨምሬ አስቀጠልኩ፣ ጻፍኩ ማለት ነው። ኋላ ሲያልቅ ተንከተም ሆኖ ወጣ። በዚያ መልኩ ነው እንግዲህ እንትን የተባለው። እንዲህ አይነት ዓላማዎችን ይዞ ነው መጻሕፍቶቻችን የሚጻፉት። በኋላም ስርዓተ ቤተክርስቲያንም ስጽፍ አንዳንድ ስርዓቶች ለሕዝቡ ግልጽም ስላልሆኑ፣ በተለይ ደግሞ ትርጉማቸውም ካለመታወቁ የተነሳ ስላዘንኩ ነው የምጽፋቸው። ከዚያ የተነሳ ነው። ማንኛውም ጸሐፊ የሆነ ዓላማ ይዞ ቢጽፍ ደስ ይለኛል።
አሁን ግን እውነት ለመናገር ንግድን ማዕከል ያደረጉ አንዳንድ ጊዜ መጽሐፍቶች ይጻፋሉ። የሰይጣን ማባረሪያ ጸሎት፣ ለእንትን ማባረሪያ እንትን ማድረጊያ ምናምን የሚባሉ አይነት መጽሐፍቶች ይጻፋሉ እኮ። እነሱ አሁን እንደው የሚጻፍበትን ማህበረሰብ ማዕከል ያደረጉ ይሆናሉ።
በአንድ የገበሬ ማሳ ውስጥ የስንዴ ቅንጣት ብቻ አይገኝም፣ የስንዴ ገለባም አለ።
እና በአንዲት ቤተክርስቲያን ውስጥም የሚጻፉ መጻሕፍት ሙሉ በሙሉ እንደው ነገር እግዚአብሔርን ትኩረት ያደረጉ ወይም ዓላማ ኖሯቸው የተጻፉ ላይሆኑ ይችላል። ይሄ መምህራኑ በዓላማ ቢጽፉ ደስ ይላል። ምሁራኑ ወይም የሚጽፉት በጠቅላላ ማለት ነው፣ ዋጋም ያገኙበታል። ምክንያቱም ጌታ ምን ብሏል? ስመለስ እኔ እከፍልሃለሁ ነው የሚለው። ምንድን ነው ያወጣኸው ከተባለ 2 ዲናር ነው የሰጠው። ሁለቱ ዲናሮች አሉ ሊቃውንቶች ሲተረጉሙ የብሉይና የሐዲስ ምሳሌዎች ናቸው። ሐዲስና ብሉይን ለጴጥሮስ ለጳውሎስ ሰጣቸው። ከዚህ በኋላ ድርሰት ደርሳችሁ ትርጉም ተርጉማችሁ ብታስተምሩ ደግሞ እኔ ስመለስ ዋጋ ከፍላችኋለሁ ማለት ነው ይላል። እኔ ይችን ቃል ኪዳን እንዲደርሰኝ ብዬ ካልጻፍኩ በስተቀር ለንግድ ብዬ ከጻፍኩት በጣም ብዙ ወሬ መጻፍ ይቻላል። ለንግድማ ከሆነ ተንከተምን አልጽፍም እውነት ለመናገር፣ ምክንያቱም ነገረ ሃይማኖት ነው። ነገረ መለኮት ገዝቶ የሚያነበው ሰው ስንት ነው? ከዚያ ይልቅ በእውነት አሳ ይበላል አይበላም ብዬ ብጽፍ የተሻለ ገቢ አላገኝም? ቡና ይጠጣል አይጠጣም ብዬ ብጽፍ በጣም መሸጥ ይችላል። እኔ የምፈልገው ምዕመናን ተጠቅመውበት ተምረውበት ልጆቻቸውም እንዲያነቡትና ወይም ወዳጆቻቸው አንብበውት እንዲማሩበት የሚሰጡት መጽሐፍ ነው እንጂ አንብበውት የሚቀዱት ወይም ደግሞ የሚጥሉት ጋዜጣ አይደለም መጽሐፍ የምፈልገው። ምክንያቱም ምስክር መሆን እንዲችል ነው። ከቻለ እኔ ከሞትኩም በኋላ ሕያው ሆኖ እንዲ ነው። የአለቃ አያሌው መጽሐፍ ዛሬ ይነበባል አይደል? የአድማሱ ጀንበሬ መጽሐፍ ዛሬ ይነበባል አይደል? የነ እንትና የነ መጋቢ ምስጢር ጌራ ወርቅ መጽሐፍ እንደውም ታትሞ አሁን ቤተ ክህነቱ አሳትሞ ገዝቶ ይሸጠዋል። እንዲህ እንዲህ አይነት እንዲሆን ነው። ሞቼም እንኳን ሕያው እንዲያደርገኝ ነው የምፈልገው፣ እግዚአብሔር ከፈቀደልኝ። ካልፈቀደልኝ ደግሞ ቢያንስ ባለሁበት ዘመን በደረስኩበት ቦታ አስተምርበታለሁ ብዬ ነው የማስበው። እንደውም አንዳንዴ ትንንሽ ቀለል ያሉ ስብከቶችን አሁን አሁን አሳትሜ ነበር በቅርቡ። በአንድ በኩል ሰው ተምሮባቸዋል፣ ወዷቸዋል። ሚዲያ ላይ እንደምታውቁ ዛሬ ያነበብነውን ነገ እንጥለዋለን። ወደ መጽሐፍ ቢዞር የሚል ሀሳብ ራሳቸው ምዕመናኑም ሲያመጡ ነው። ያም ቢሆን ምዕመናንን ሳያስተምር እኔን እንዲያከብር አልፈልግም። ሌሎች መምህራን እንደዚህ ያስባሉ ብዬ አምናለሁ። ምክንያቱም በዓላማ ነው የሚጽፉት ብዬ ስለማስብ ነው። አንዳንዴ ከተገኘ ግን ያ እኛን አይወክልም። ወይም ደግሞ ቅድም እንዳልኩት በአንድ የገበሬ ማሳ ውስጥ ከስንዴው ጋር እኩል የስንዴው ገለባ መኖር ስላለበት ይኖራል። የተፈጥሮ ሕግ ነውና አይኖርም አይባልም፣ ሊኖር ይችላል።
በጣም መልካም። በዚሁ አያይዘን እንደው አሁን ያው ዘመኑ የደረሰበት መጽሐፍትን ትንሽ ሰው ገዝቶ የማንበብ ነገር በጣም ደካማ ሆኗል። ታብሌት ላይ አድርጓል። መጽሐፍ ቅዱስም ከሞባይል ነው፣ ሁሉንም ነገር ከሞባይል ነው አሁን በዚህ ጊዜ የምናገኘው እና እንደው ያለውን የዘመኑን ቴክኖሎጂ ዘመናዊነቱን እንዴት ይገልጹታል?
ዘመኑ እያንዳንዱ ዘመን የራሱ የሆነ አዳዲስ ግኝቶች አሉት። ይሄ ዘመን ብቻ አይደለም። በእያንዳንዱ ዘመን የሚመጣውን አዳዲስ ግኝት ግን ቤተክርስቲያን እንዴት ነው የምትቀበለው፣ እንዴት ነው የምታየው ከተባለ ቤተክርስቲያን በራሷ ቅኝት መቃኘት ይኖርባታል። እንደዛ ነው የምታደርገው። ይህን ቴክኖሎጂ ግን መጠቀም ግድ ነው። ማይክሮፎን እንጠቀማለን፣ እንደ ድሮ አይደለም አሁን። ስለዚህ ምን ጎዳን? ድምፃችንን ዘለግ አደረገልን። ግን እሱን ስትጠቀም ሰው በማይረብሽ ሁኔታ ልታደርገው ግድ ይሆናል ማለት ነው።
መጽሐፍ ቅዱሱ ትልቁ ብራና ወደ ወረቀቶች፣ ከዛ ደግሞ በጣም ወደ ስስ ወረቀት፣ ከዛ አሁን ደግሞ በ PDF ሆኖ በጽሁፍ ሆኖ በሞባይላችን ላይ
እየቀለለልህ መምጣቱ ጥሩ ነው፣ ሸክም ማቅለሉ ግን ህይወትህን እንዳያቀለው በጣም መጠንቀቅ አለብህ። ያ ማለት ቀላል በሚዛን ተመዝነህ ቀለህ እንዳትገኝ ማለት ነው ማድረግ ይኖርብሃል እንጂ ነገሮችን እያቀለለ መምጣቱ ጥሩ ነው። አሁን ድሮ ማን ይሰጠናል የብራና መጻሕፍትን ለማንበብ? አሁን ላይ ግን በማይክሮፊልምም በምንም እየተነሱ በዘመናዊነት አገኘናቸው፣ ብዙ መጻሕፍትን ማንበብ ቻልን። አሁን እንጂ ድሮ ኮድ ነው አስታውሳለሁ። እኛ ዲማ እያለን አንድ መጽሐፍ ለማግኘት የኔታ የጠኑትን ደጅ ጥናት ሳስታውስ በጣም ረጅም ጊዜ ነው ደጅ ጠንተው የተሰጣቸው ማለት ነው አንድ መጽሐፍ ሲኖዶስ መጽሐፍ ለማንበብ። እና በኋላ ግን ተሰጥቶን አነበብነው። ለመጀመሪያ ጊዜ ስለነበር የሰማን በፍጹም ጉጉት ነው ስንሰማው የነበረ። አሁን አብያተ ክርስቲያናቱ መጻሕፍትን ለማስነበብ ይቸገራሉ፣ የዘመኑ አስቸጋሪ ስለሆነ። አሁን ላይ ግን በዚህ በዘመናዊው እንትን ጉግል ብናደርግ የምናገኛቸው ብዙ library ዎች አሉ። እኔ እኮ እዚህ ሆኜ የአሜሪካ የሚገኙ ዩኒቨርሲቲዎችን library መቃኘት እችላለሁ። እነሱም የሚለቋቸውን ጽሁፎች በተለይ የብራናዎቹን ማንበብ ችያለሁ። ይሄ ቀላል አይደለም። እንዲሁም በሌላ መንገድ በኢንሳይክሎፒዲያም ሆነ በሌላ መንገድ የሚመጡ ጽሁፎችን መጠቀም ችለናል። እና ዘመኑን መጠቀም ጥሩ ነው። መቼም ቀንዳም በሬ አይኖረኝ አይባልም። ቀንዱ ግን እንዳይወጋ መጠንቀቅ ነው የሚያስፈልገው። ኤሌክትሪክ ጉዳት አለው ብለህ ቤት አይገባም አትልም። ሸፍነህ ሽቦው እንዳይላጥ አድርገህ አያያዙን አስተካክለህ ትጠቀምበታለህ እንጂ ያለ ኤሌክትሪክ መኖር ደግሞ አትችልም ማለት ነው። እኔ እሱን ማድረግ ነው አጠቃቀሙን ማስተካከል። አሁን ምዕመናንም ይሄ ይዟቸው እንዳይሄድ መጠንቀቅ ነው እንጂ የግድ ነው። ይሄ ሊሆን ግድ ነው ማለት ነው። የውሃ ሙላት እኮ አንተ ፈልገህ የምታመጣው ነገር አይደለም። ክረምቱ ራሱ ሲመጣ ውሃው መሙላቱ አይቀርም። ከአንተ የሚጠበቀው ምንድን ነው? ዋና መቻል ነው፣ መለማመድ ነው። ካልሆነ ደግሞ መራቅ ነው። ውሃው የሚሞላበት አካባቢ ላይ ርቀህ ቁም። ለምን እዚያ ሆነህ ትበላለህ? ስለዚህ አሁን የቴክኖሎጂን በደንብ ተጠቀምበት። ግን ደግሞ ካልቻልክበትና manage ማድረግ የማትችል ከሆነ ከሱ ራቅ። እኔ ከፌስቡክ የወጣሁበትን አጋጣሚ ልንገርህ። ፌስቡክ እጠቀም ነበር መጀመሪያ በስሜ። ከዛ በኋላ እንዲያው like የማደርገውም share የማደርገውም ነገር የማላውቀው፣ ምክንያቱም አጠቃቀሙን ገና አልለመድኩትም። ዝም ብዬ ነው የገባሁት። ስለዚህ አጠፋሁት፣ ሁሉንም አጥፍቼ ጠፋሁ ማለት ነው። ከዛ በኋላ ኑሮኛ አያውቅም ለብዙ ዘመናት። በሰሞኑ ነው እንደውም ክፈት ክፈት ብለውኝ ሰዎች አስከፈቱኝ፣ ከፈትኩ ማለት ነው።
ሮምን አየኋት ብለው የጻፉበት።
ሮምን አየኋት ብዬ የጻፍኩበት ማለት ነው። በእርግጥ እሱንም ቢሆን manage የሚያደርጉት ሌሎች ናቸው። ይሄ ደግሞ ከምን አንጻር ነው? ያው ዝም ብሎ ስራን ለማቅለል። ካልቻልክና ደግሞ ሱስ የሚሆንብህ ከሆነ ጥለህ መውጣት ግዴታ ነው። መቆጣጠር የምትችለው መሆን አለበት። እሳት ስታነድ መቆጣጠር እንደምትችለው እርግጠኛ ሁን። አለበለዚያ ሰፈር ታቃጥላለህ። እኔ አሁን ዘመናዊነት ወይም ቴክኖሎጂ ለቤተክርስቲያንም ጠቃሚ ነው፣ ምንም ጥርጥር የለም። ፌስቡክ ለቤተክርስቲያን ጠቃሚ ነው። ቲክቶክ ለቤተክርስቲያን ጠቃሚ ነው። ግን አጠቃቀም ይወስነዋል ማለት ነው። አጠቃቀሙ ነው የሚወስነው።
በጣም የሚገርመው እንደው በውስጡ የነካኩት ሀሳቦች ሌሎች ሀሳቦችን እየወለዱብኝ መጡና እንደው ከርዕሱ ጠጋ ብዬ ባወራዎት ደስ ይለኛልና ማህበራዊ ሚዲያውን አጠቃቀማችን ላይ እጅግ በጣም ከልኩ የወጣ የሆነበት ሁኔታ አለ እና አንዳንድ ጊዜ ዘመናዊነትን የተላበሱ ኃጢአቶችንም ለማስተላለፍ የሚሞከርበት ሁኔታ አለ። ሚዲያውን ኃጢአትን የማለማመድ ነፃ መድረክ ስላገኙ እንደዛ አይነት ነገሮችን ያገኛል እና እንደው ስለዚህ ነገር ጥቂት ብናወራ።
ዝንጀሮ ይባላል ጎፈሬው አደገለትና አንበሳ መሰለ። ከዚያ ሰዎቹ አንበሳ መሰልሽ፣ አንበሳ መሰልሽ አሏት ይባላል። እንዴ ከዛ እውነትም ሲያየው አንበሳ ይመስላል። በውሃ እንዲህ ዝቅ ብሎ ሲመለከት ከአንበሳው ጋር ልዩነት የለውም። አላየም በኋላ በኩል ፀጉር እንደሌለው ከኋላ እና የፊቱን የተመለከተ። ስለዚህ ምን ማድረግ ጀመረ? ከአንበሳ ልክ እንደ አንበሳ መወዳደር ጀመረ ማለት ነው። እና ለአንበሳ ስገድ ሲባል እንስሳት ሁሉ እየሄዱ ጌቶች እያሉ ለአንበሳ እጅ ሲነሱ አይ እኔም ከሱ በምን አንሳለሁ የሚል የኩራት መንፈስ ታየበት ይባላል። እና ከዕለታት አንድ ቀን አንበሳ ሰምቶ ይችን ታሪክ መጣ ወደ ዝንጀሮና ሲያየው መልኩ ይመስላል። ከዚያ ግን ያዘና አንድ ጊዜ በክርን እንዲህ ሲለው ኧረ ጌቶች፣ ኧረ ፀጉር ብቻ ነኝ ተው አይጨክኑብኝ አለ ይባላል። እና ልክ እንደዚህ ፀጉሩን አይተን አንበሳ የሚመስለውን ሁሉ አንበሳ ነው ካልን በጣም አስቸጋሪ ነው። ስለተመቸን ኃጢአትን እቴጌ ካደረግናት ወይም ጽድቅ ካስመሰልናት ወደ ንስሐ እንኳን መምጣት እንቸገራለን። ዘመኑ እንዲያውም በጣም ከባድ የሚሆነው እንዲህ እንዲህ አይነት ነገሮችን ወደ ቤተክርስቲያን አካባቢ ሁሉ እያመጡ ማልመድ ማስለመድ ይታያል። እና ደግሞ ጽድቅ አስመስሎ ማሳየት፣ ዝሙትን ራሱ ከመሰረታዊ ፍላጎቶች እንዳንዱ ማስመሰል እና ከተፈጥሮ ግዴታዎች መካከል አንዱ ነው እንጂ ይሄ ኃጢአት አይደለም ብሎ ማሰብን እሱ ምን አመጣው ከተባለ ኃጢአትን ለማለማመድና የጽድቅ መንገድ አስመስሎ ወይም ደግሞ መብት አስመስሎ ለማሳየት የሚደረግ ሙከራ ስለሆነ እንደው ዘመናዊነቱን ብቻ ያመጣው አይመስለኝም። ያው ምክንያቱም በቀደመውም ዘመን መብታቸውን ተጠቅመው ሰዎቹ ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር ይጋቡ ነበረ። በሰዶምና በገሞራም ታሪክ እንደምናነበው ማለት ነው። እና ማንኛውም ሰው መብቱን ተጠቅሞ እግዚአብሔር የፈቀደለትን ነፃነት ተጠቅሞ የሚያደርገውን ነገር ሊያደርግ ይችላል። ግን ስሟን ስላሳምራት ስራው የሚያምርለታል ማለት እንዳልሆነ መረዳት ይገባል ነው።
በተለይ ትኩረት ተደርጎ እንደዚህ አይነት ነገሮች እንዳይመጡ ከማሳሰብ አንጻር ነው። በጣም ትክክለኛ ሀሳብ ነው። ማህበራዊ ሚዲያው ያመጣቸውም ጥቅሞች እንዳሉት ሁሉ እንደነዚህ አይነት ጉዳቶችንም ብዙ አስተውለናል። ወደ እኛ ቤተክርስቲያን ስንመለስ ደግሞ ልክ ማህበራዊ ሚዲያው በተለይ ደግሞ ቲክቶክም ሆነ ዩቲዩብም ላይ አጠቃቀማችን ትንሽዬ አንዳንዴ ወጥ ያልሆኑ ነገሮች ይታያሉና ግሩፐኝነት እስከ መፈጠር ድረስ ይደርሳልና አንዳንድ ጊዜ እኔ ግራ ስለሚገባኝ ነው። እርግጠኛ ነኝ የእኔም ቤተሰቦች እንደነዚህ አይነት ጥያቄዎችን ሊጠይቁ ሊያነሱ ይችላሉ ብዬ ስለማስብ ነው። እና አንዳንድ ጊዜ መምህራን በምን አይነት መልኩ አንዱ መምህር አንዱን መምህር በምን አይነት መልኩ መገሰጽ እንዳለበት እንኳን የማንተዋወቅበት ጊዜ ይኖራል። መወቃቀስና መተቻቸት፣ መሰዳደብ ሆኗል ማህበራዊ ሚዲያው። እንደው በእንደዚህ ሀሳብ ምናልባት የተመለከቱትም አስተያየትም እንደው ሀሳብም ካለ።
የደረሰብኝም አለ።
የደረሰበት እስቲ።
እኔም እኮ ጽፋለሁ፣ ማህበራዊ ሚዲያ ላይ ስጽፍ መልስ የሚሰጡኝ ሰዎች አሉ።
የራሳችን መምህራን የሆነ
በእኔ መስመር አይደለም የሚሰጡኝ፣ በራሳቸው መስመር ስምዐኮን አጥፍቷል፣ እዚህ ቦታ ላይ እንዲህ እንዲህ ማድረግ አልነበረበትም ብለው የሚጽፉ ሰዎች አይቻለሁ። መተራረም እንደዛ ነው ወይ? አሁን እኔ ለአንተ ወንድምህ ነኝ አይደል? ያ የሚጽፈውን ሰው አላውቀውም እኔ እውነት ለመናገር፣ እና ባየውም እንኳን መልስ አልሰጥም። ለምን? መተራረም እንዲህ አይደለም ብዬ አምናለሁ። መተራረም በሚዲያ አይደለም። በሚዲያ የምናርምበት ጊዜ አለ። ነግረነው አልሰማን ሲል፣ ከዚያ ደግሞ ሄደን ለቤተ ክርስቲያን ነግረናት ቤተ ክርስቲያንንም አልሰማ ሲል በሚዲያ ልናርመው ይገባናል፣ ወይም ለሕዝብ ልናሳውቅ ግድ ነው። አሁን ግን እኔን አልነገረኝ፣ ይቅርታ እንድጠይቅ እንደው አልነገረኝ፣ እንደው ከምን አንጻር አይተው ነው አላለኝም። እኔ ባየሁት መንገድ የታየኝን ነገር ከጻፍኩ፣ ሃይማኖት አይደለም ደግሞ እኔ የጻፍኩት፣ አስታውሳለሁ። እኔ ስለ አእላፍ ዝማሬ ጽፌያለሁ። የአእላፋት ዝማሬ በጣም መልካም ነገር ነው። ህዝቡን ወደ ቤተክርስቲያን ጠርቷል። ወጣቱ በዚህ ሰዓት አሁን ዘፈን ቤት ነው የሚሆን የነበረው። ምክንያቱም የልደቷ ዜማ የሚዘጋጁ የዘፈን ድግሶችን እናውቃቸዋለን። ዘፈን ቤት ተሄዶ መብል መጠጥ ነው። ዘፈን ቤት ተሄዶ ከመብል ከመጠጥ በኋላ ደግሞ ዝሙት ነው ያለው። ይሄ ነው። እንደዚህ ከሚሆን ይልቅ እየዘመርን እረኞችን መስለን፣ በእውነት ከእረኞች ጋር የዘመሩ መላእክትን መስለን አብረን ብንውል መልካም ነው የሚል ነው የጻፍኩት። ግን ያንን ደግሞ መልስ የሰጡኝ ሰዎች አሉ። ማስታውሰው እሱን ነው። አየሁም አላልኩም። ምን አስጨንቀኝ? እኔ በቃ የኔን ሀሳብ ነው የተናገርኩት። እኔን መቃወም ይቻላል፣ ግን መተራረሚያ መንገዳችን ደስ አይልም። አሁን ቲክቶክም ላይ፣ ቲክቶክ ተከታይ አይደለሁም፣ የለኝም፣ account ኡም ስለሌለኝ አልገባም። ግን እሰማለሁ ወይም በዩቲዩብም ሆነ በሌላ መንገድ አያለሁ። ቲክቶከሮችን መልስ የሚሰጡ ሰዎች አሉ። እንዴ ሲጀመር ይኸውልህ፣ አንተ ለአንተ ለራስህ መልስ የምትሰጥ ከሆነ አካሄድ ልክ አይደለም፣ ብዙ ላይ ነው ያለህ ማለት ነው። እኔ ለእኔ መልስ እንዴት ልሰጥ እችላለሁ? ያ ሰው ማለት እኮ እኔ ነኝ። እሱ ማለት እኔን ነው። በቃ እንደዛ ነው ማሰብ ያለበት። አንዱ ራሱ ለራሱ፣ ጴጥሮስ ለጳውሎስ መልስ እየሰጠማ ከሆነ ወንጌል አይሰፋም እኮ። እኔ ወንጌል እንዲሰፋ ከሆነ የተፈለገው፣ አገልግሎቱ እንዲቀጥልና እንትን ከሆነ መተራረም ይኖርብናል። እርግጥ ነው፣ አላጠፋም አልልም እኔ፣ ወይም ሌላው አይጠፋም አይባልም። መተራረም ያለብን ግን በውስጥ መስመር በራሳችን መንገድ ነው እንጂ በህዝብ ፊት አይደለም መተራረም ያለብን። እናት ልጇን አጥባ አዘጋጅታ ኩላ ምን ብላ የምታወጣው ሰው ፊት ነው። ሰው ፊትማ ሲወጣ ተስተካክሎ ነው የሚወጣው። ለዚህ መጀመሪያ ነው እንትን የምትለው፣ ቤትህ ውስጥ ነው የምታስተካክለው። የለም ልክ አይደለም፣ ይሄን አይነት ትምህርት ማስተማር አልነበረብህም ብለህ ማድረግ ያለብህ እንደዛ ነው። የተግሳጽ ትምህርት የሚሰብኩ ሰዎች አያለሁ። አሁን ሲገስጹ መምህራንን ሳይቀር ነው ስም አንስተው ሲዘልፉ እሰማለሁ። የተግሳጽ ትምህርት አያስፈልግም ብለው ከሚያምኑት ውስጥ አይደለሁም። የተግሳጽ ትምህርት ብቻ መስጠትና የተግሳጽ ትምህርት ማብዛት ግን ልክ አይደለም። ምክንያቱም ክርስቶስም እንደዚህ አልሰበከም። ማቴዎስ 23ን የሰበከበት አንድ ቀን ትምህርት ነው። ከዚያ ውጭ ያለውን ስታየው ግን የተግሳጽ ትምህርት በጣም ጥቂት ነው። ከዚያ ይልቅ ከተግሳጽ ይልቅ ትምህርት፣ ምክር ሰውን ያሳዝናል። ትምህርት እኮ ልዩ ልዩ ነው። ምዕዳን አለው፣ ተግሳጽ አለው። እና እንዲህ እንዲህ አይነት ነገሮች ስላሉት መጠቀም ያለብህ መጥቀም የሚችለውን ቃል ነው መጠቀም ያለብህ እንጂ እንደው እንደዛ ባይሆን እንደኔ እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረውን ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እንይ። አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው? ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት።
እንዲያውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ። እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም ተቃውሞ መልስ ለሚጽፉ ሰዎች ምላሽ ሰጥቼ አላውቅም። ለምን? በሚዲያ ማንም እንዲያስተካክለኝም አልፈልግም፣ በሚዲያ ማስተካከልም አልፈልግም። እኔ
እንደው አንዳንድ መምህራን ሁሉንም ነገር ሚዲያ ላይ ነው የሚያወጡት። ምናልባት እውነት ነው፣ በአንዱ አንጻር ሌሎቹን ሊያስተምር ይችላል ተብሎ አስበው ሊሆን ይችላል፣ አላውቅም። ግን እንደው ይሄ ልክ ነው ወይ?
አይ፣ ምዕመናኑንም ተከታይ ነው የምናደርገው። እንደዚያ ሲሆን ምን እንደሚሆን ታውቃለህ? ይከፋፈሉና እገሌ ልክ ነው፣ አንተ ነህ የተሳሳትክ ይላል። ደግሞ የኔን የሚወድ ደግሞ እሱ ልክ ነው፣ ያኛው የሆነ የተሳሳተ እያለ አሁን ልዩነትን በማን መካከል ዘራን? በህዝቡ መካከል ዘራን ማለት ነው። አሁን ቅዱስ ጳውሎስ የነቀፈው ምንድን ነው? እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚሉትን አይደል የነቀፈው? ምዕመናን እንዲህ እንዲሉ ማነሳሳት የለብንም። በየሚዲያችን የሚዲያ ተከታይ የሚባል አለ። ይሁን፣ እሱ ምንም እንትን የሚዲያው ጠባይ ስለሆነ ነው፣ ተከታይ ስላፈራ ነው እንጂ በሃይማኖታችን አንድ እስከሆነ ድረስ የእኔ ሚዲያ ላይ የሚከታተሉ ሰዎች አንተ ሚዲያ ላይ ያለውን የሚነቅፉ እኔ ጋር ስለሆኑ በአንተ በኩል ያለውን የሚጠሉ መሆን የለባቸውም። ምክንያቱም በአንተ በኩል የተሰበከው ክርስቶስ በእኔ በኩል ከተሰበከው ክርስቶስ የተለየ አይደለም። አንተ ስለ ምስጢረ ቁርባን ካስተማርክ፣ እኔም ስለ ምስጢረ ቁርባን ካስተማርክ የአገላለጽ ልዩነት ሆነና ወይም የመዳረሻ ልዩነት፣ እኔ በምዕራብ በኩል ላለው ሕዝብ ይሆናል ማደርሰው፣ አንተ በሰሜን በኩል ላለው ይሆናል የምታደርሰው። እንደዛ ሆነና ሀሳባችንም አንድ አይነት ሊሆን እኮ ይችላል። ትምህርታችን፣ አቀራረባችን ግን ሊለያይ ይችላል። እንደዚያ ስለሆነ አደረስኩት እና እኔ በዛ መልኩ ቢታይ ወንጌልን ከማዳረስ አንጻር እንጂ ህዝቡን ከመከፋፈል አንጻር ማንም ሊመለከተው ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው። ወይም ህዝቡ ስለወደደው ያንን ትችቱን ሰው ስለወደደለትም ማስተማር ክርስቶስ ይወደዋል ወይ ነው፣ ያንን ዘለፋ እግዚአብሔር ይወደዋል ወይ የሚለውን ማየት ያስፈልጋል ነው።
በጣም መልካም። በቤተ ክርስቲያን ለእርማት የሚበቁ መምህራን አሉ ብዬ አስባለሁ እንደ ግሌ። አሁን እኔ ተነስቼ እንደው ላርም ማለት ወደ ውሃ ወደ ላይ መፍሰስ ማለት ነው። እንደው ማን ነው ሊያርም የሚገባው?
ሲጀመር ይኸውልህ ደረጃ አለው። አሁን አርዮስ በመጀመሪያ የክህደት ትምህርቱን መስበክ የጀመረው ለጓደኞቹ ነው። ለባልንጀሮቹ ሰበከ። ከዚያ እነሱ አይተው ይሄ መምህራችን አልነገረንም አሉት። ግን እሱ እየቀጠለ ስለሄደ ቀጥታ ሄደው ለመምህራቸው ነው የነገሩት። መምህሩ አስጠራውና ይሄን ነገር አስበው ከሆነ አትናገረው። ተመልከት፣ ሰብኮት እኮ ብዙ ሰው ሰምቶታል። ግን አስበው ከሆነ አትናገረው፣ ተናግረውም ከሆነ አትድገመው አለው ቅዱስ ጴጥሮስ። እና ለመምህራን የሚሰጠውን ድርሻ ለመምህራን መስጠት ይገባል። አንዳንዴ እኮ ራሱ ልክ ሲኖዶስ የሚመስልህ ሰው አለ። ሲያርም እያወገዘህ፣ መናፍቅ ብሎም ስም እያወጣልህ ቀላል ነው እንዲህ መናፍቅ መባል? እኔ ቀላል ስድብ እኮ አይደለም እውነት ለመናገር፣ ምክንያቱም አባ አጋቶንን ያናገረ ስድብ ነው። ከሃዲ ሲለው አይ ከሃዲ እንኳን አይደለሁም።
ድንጋይ ነክሰው ስንት ዘመን የኖሩት።
በቃ በሁሉም መታገስ ይቻላል። በሃይማኖትህ ግን መታገስ አትችልም። መናፍቅ መባል ቀላል ነገር አይደለም። እና አንዳንዱ ሰው እገሌ እኮ መናፍቅ ነው ሲል ትሰማዋለህ። ማን ነው እንደዛ ያለው? ሰውስ መናፍቅ የሚባል እንኳን በእኛ በዓለም ሕግ ራሱ ተጠርጣሪ ይባላል እንጂ ወንጀለኛ ይባላል? ፍርድ ቤት እስከሚፈርድ ድረስ ነው ግን እንደዛ የሚባለው። ፍርድ ቤት ሲፈርድ በቃ ወንጀለኛ ተብሎ ቅጣቱ ይሰጠዋል ማለት ነው። እኛ ጋር ግን ፍርድ ቤቱም ራሱ ዳኛውም ፖሊሱም ራሱ የሆነና ወንጀለኛውን ይዞ ራሱ ፈርዶ ራሱ አስሮ ምን ያመጣል? በቃ ወደ እንትን ይገባል ማለት ነው። ወደ ፍርድ፣ ወደ ትክክለኛ ስያሜው ይሄ ነው ብሎ መጥራት ይጀምራል ማለት ነው። ግን ቤተ ክርስቲያን እስካላለች ድረስ ያ ስም አይሰጥም። እኛ ጋር የማየው ችግር ይሄ ነው። አንዳንዴ ያው መቼስ ሰው ያላገባትን ሴት በልቡ አግብቷት የሚኖር ሰው አለ አይደል? ያላቀፋትን ሴት በልቡ ሩካቤ የሚያደርግ በምኞት ማለት ነው፣ በፈቲው የሚደርስ ሰው ሊኖር ይችላል። እና ልክ እንደዛ ያልደረሱበት ደረጃ ላይ ደርሰው የሚፈርዱ የሚተቹ ሰዎች አሉ። ከቻሉ ለአንደበታቸው መዝጊያ ማኖር ነው። ካልቻሉ ደግሞ ለሚመለከተው አካልስ ቢያሳውቁ የሚል ሀሳብ አለኝ። እኔ እንዲያውም ማህበራዊ ሚዲያ ላይ ይህን ያህል ጎበዝ አይደለሁም፣ ግን በምሰማቸው መተቻቸቶች፣ እርስ በርስ መመላለሶች ይታያሉ፣ ይሰማሉ። ከዚህ አንጻር ነው የምናገር። ባየኋት በጣም በጥቂት እውቀቴ ነው ይህን የምናገር።
ግን ሁኔታ አሁን እዚህ ሌላው አንጻራዊ ደግሞ በዚህ በኩል ደግሞ ሊነሳ የሚችለው አንዱ ሀሳብ የሚመለከተው አካልስ መፍረድም ወይም ደግሞ መፍትሄ መስጠት ካልቻለስ ብለው ያነሳሉ። ለዛ ነው እንደዚህ ያደረግነው የሚልበትም ሀሳብ
ድክመት የለም አልልም። እኔ በቤተ ክርስቲያኔ አንዳንዴ እኔም ራሴ መተቸው አለ። ቤተ ክርስቲያኒቱ ወቅታዊ ጉዳዮችን መከታተል የሚችል አንድ ተቋም የላትም። ይህ ማለት ምንድን ነው? ዘመን የሚያመጣቸው ኃጢአቶችም እኮ አሉ። ዘመን የሚያነውራቸው ወይም ዘመን የሚያጸድቃቸው ነውሮች፣ ዘመን የሚያነውራቸው ጽድቆች አሉ። እነዚያን ማረም የሚችል አለ። ለምሳሌ መጽሐፋችንን ብንወስድ አሁን ትርጓሜ መጽሐፋችን ላይ ዘመን ያነወራቸው በቀደመው ዘመን ግን ነውር ያልነበሩ ቋንቋዎች ተጠቅሞ የተጻፈ ነው። እስካሁን ድረስ ሲታተም ያ ነው እንዳለ print የሚደረገው፣ reprint ይደረጋል። ለምን? አሁን ዘመኑ ከልክሏል። በቃ መወገድ እኮ ነው ያለበት። ስትለብስ እንደ ዘመኑ ብትለብስ ምን አለበት? ድሮ በባዶ እግር ትሄድ ከነበረ አሁን ጫማ መግዛት ከቻልክ ጫማ ለብሰህ ብትሄድ ምንድን ነው ነውሩ? እንደሱ አይነት እንትን ስለሌለ፣ ግንዛቤው ስለሌለ፣ እኛ ጋር አሰራሩ ስለሌለ ክፍተት ፈጥሯል። ይህ ምንም ጥርጥር የለውም። ይህንን ምላሽም ሊሰጡ ይችላሉ። አንዳንዴ ደግሞ ምን አለ መሰለ፣ በጣም ሊቃውንቱ ከዘመናዊ ቴክኖሎጂ ርቀው ከመኖራቸው የተነሳ በተለይ በእኛ በአብነት ትምህርቱ የመጡት ማለት ነው። ሊቃውንቱ ስል በአብነት ትምህርቱ የመጡትን ብቻ፣ በቴዎሎጂ የመጡት እና በሌላ መንገድ የመጡት ያውቁታል፣ ይህን ቴክኖሎጂውንም ያውቁታል። በዛ የመጡት በዚህኛው ለማስተማር ሊቸገሩ ይችላል። ከዚህ አንጻር በዚህ የሚመጡ ኃጢአቶችን በዚህ የሚመጡ ኑፋቂዎችን መልስ መስጠት አይችሉም ማለት ነው፣ ይቸገራሉና ከዛ ምንድን ነው የሚሆነው? ለአዲሱ ትውልድ መልስ መስጠት የሚችልበትን መንገድ ማሳየት ይገባል። አዲሱ ትውልድ ደግሞ መምህራን ምን ይላሉ የሚለውን ማየት አለበት። በቤተ ክርስቲያን ይኸውልህ ቃለ መምህራን የምንለው አለ፣ ቃለ መጻሕፍት አለ፣ ቃለ መምህራን አለ። ቃለ መጻሕፍትን ትይዛለህ። ከዚያ ደግሞ ቃለ መምህራን አለ። ፍትሐ መምህራን የምንለው አለ። ፍትሐ ነገሥት እንዳለ ሁሉ ፍትሐ መምህራን የምንለው አለ። እና መምህራን ምን ብለው ይበይኑታል? ምን ብለው ያብራሩታል? እንኳን የቤተ ክርስቲያን መጻሕፍት ሕግ ራሱ እኮ የሕግ መጻሕፍት ይተነተናሉ አይደል? ከምን አንጻር ነው ይህ አንቀጽ የሚተነተን የሚለውን የሕግ ባለሙያዎች ያብራሩታል። ያው የቤተ ክርስቲያን መጻሕፍትም ልክ እንደዚያ ነው። ትንታኔ የሚያስፈልጋቸው አንቀጾች አሉ። መምህራን ምን ይላሉ በዚህ ላይ የሚለውን መስማት ያስፈልጋል። ጽንስ እንበለ ሩካቤ ነው የሚሆን፣ ካለበለዚያ ጽንስ እንበለ ሩካቤ ይሆናል። ወይም ደግሞ ያለ ዘር የምታበቅል ምድር ነው የሚሆነው ማለት ነው። ያለ ዘር የምታበቅል ምድር ከዕለተ ሰሉስ ውጭ አይተን አናውቅም። እና በልብ ወለድ ማስተማርም ምዕመናንን ይንዳል ወይም ሰው እንዲጠፋ ያደርጋል። በሚገባ ከመምህራን ተምሮ ማስተማር ደግሞ መልካም ነገር ነው። ትጥቅ ከመንግስት ሲሆን ጥሩ ነው፣ ህጋዊ ይሆናል። አይተዋል። ሃይማኖትም ከመምህራን የተማርከው ሲሆን ህጋዊ ይሆናል። ተረድተው በደንብ በልበ ሙሉነት መናገር ስለምትችል ማለት ነው። የግል ከሆነ ትጥቅ ሊያልቅ ይችላል እና የሆነ ጊዜ ላይ ጠላት እጅ ወደ ላይ ብሎ ይማርካል። ዝም ብለህ አንብበህም የምትረዳው እውቀት ልክ እንደዚያ ነው የሚሆነው። ተምረህ ደግሞ ሲሆን የበለጠ ትጥቅህ ጠንካራና ብዙ ይሆንልሃል። ስለዚህ ምን ይሆናል? በደንብ ድል መንሳት እስክትችል ድረስ ሳያልቅብህ መቀጠል ትችላለህ ማለት ነው። እና ብንረዳዳ አሁን የመምህራኑ ወደ ቴክኖሎጂ ወደዚህ ወደ አዲሱ ወደ ስልጣኔው ዓለም መምጣት ካልቻሉ ከመምህራኑ ጠይቆ አዲሱ ትውልድ ደግሞ ወደዚህ ማምጣት እና ለአዲሱ ትውልድ ማቅረብ ቢችል። እኔ አሁን ከገበሬ ይልቅ ከተሜ እኮ ነው አጣፍጦ የሚበላው አይደል? የማጣፈጥ ችሎታ ስላለው ነው። ዘይቱ ያለው እዚህ ነዋ።
ምግቡ ግን ዋናው የሚገኘው ግን ከገበሬው።
ዘይት የሚሆነው ኑግ እኮ ያለ እዛ ነው። ግን ኑጉ ነው ያለው፣ ዘይቱ ያለው እዚህ ነው። ሽንኩርት ማሳው ያለ እዛ ገጠር ነው። ግን ሽንኩርቱን በደንብ የሚሰራው እዚያ ነው።
ትክክል።
በሬውን ያደለበው ገበሬ ነው። ግን እሱ ገንዘብ ይዞ ይሄዳል እንጂ ከሰንጋው ጮማ ቆርጦ አይመገብም። እሱ አይነት ነገር ትመለከታለህ። እኛም ጋር እንደዛ ከሆነ ችግሩ እናምጣው ከገበሬው ወይም ከአምራቹ እንቀበል። ከዛ እኛ ደግሞ አጣፍጠን ለሚመለከተው ትውልድ እናቅርብ። አዲሱ እኛ እንዲያውም ትንሽ ትንሽ ወደ ሚዲያውም እንቀርባለን። ያው አሁን ከአንተ ጋር እያወራሁ ያለሁት አይደል በሚዲያ አይደል? እኛ እንዲያውም ትንሽ የመቅረብ እድሉን አግኝተናል። ከእኛ ጀርባ ያሉ መምህራን ግን እኛን ያስተማሩ፣ እኛን የወለዱ፣ አሁንም እውቀታቸው በእኛ ሊሰፈር ሊለካ የማይችል ሊመዘን የማይችል በጣም ጥልቅ እውቀት ያላቸው መምህራን ደግሞ አሉ። እነሱ መረሳት የለባቸው። ያቆዩት ይችን ቤተክርስቲያን እነሱ ናቸው። በልክ የሰፏት እነሱ ናቸው። እነሱ ስለሰሩልን የሚናቅ አይደለም። የአገልግሎታቸው የአመጣጣቸው የዛሬውም አገልግሎታቸው እንደዛው የሚረሳ አይደለም። በዛ ልክ መታየት ይኖርበታል። ለነሱ ግን አንደበት መሆን መልካም ነገር ነው ማለት ነው።
በጣም መልካም። እኔ አንዱ ያነሱት ሀሳብ በዛ ጊዜ ነውር ያልነበረው አሁን ላይ ነውር ሆነው የሚታለፉ፣ ለምሳሌ በዛ ጊዜ መውለድ የእግዚአብሔር ስጦታ ነው ማለት በላይ በላይ በድሉ ያድጋል የሚባል ነገር አለ። አሁን ዘመናዊነቱ በጣም ጨምቆ ይዞ አሁን ለምሳሌ እንደ የወሊድ መቆጣጠሪያ መጠቀም ክልክል ነው አይደለም። በጣም ብዙ ጊዜ የሚደርሱን ጥያቄዎች ናቸው። ለምሳሌ እኛ ጋር ማለት ነው የወሊድ መከላከያ እንትን አድርጌ ተጠቅሜ ቁርባን መቁረብ እችላለሁ አልችልም? እንደነዚህ ነገሮች መፍትሄ ሰጪ አካል ባለመኖራቸው መምህራኑ ለማስተማር እውነት ችግር ነው። ሀሳብ ይኖርታል።
ልክ ነው። እኔም የምቆረቆረው የምጸጸተው በዘመኔ እንዲሆን የምፈልገው እሱ ነው። ምክንያቱም የዘመኑን ትውልድ ማገልገል አይደለ የዚች ቤተክርስቲያን ዓላማ?
ትክክል።
ያለፉትም አልፈዋል እኮ፣ ተገልግለውባት ወደ እግዚአብሔር መንግስት ወደ ሁለተኛው ቤተክርስቲያን አልፈዋል። ወደ ክፍል ሁለት ህይወት ከመግባታችን በፊት ክፍል አንድ ህይወት ላይ ማገልገል ያለብን በሚገባ ነው። ምንድን ነው ለምዕመናን መውለድ ዳገት የሆነባቸው? ራስ ወዳድነታቸው ነው? የኑሮ ውድነቱ ነው? ማሳደግ ስለማይችሉ ነው? እሱ ሁሉ እኮ መጠናት አለበት። አንወልዱም ያሉበት ስነ ልቦና በራሱ መታየት ያለበት ጉዳይ ነው። ያገባታል ቤተክርስቲያን በነገራችን ላይ፣ ምክንያቱም አንተን ያጋባች ቤተክርስቲያን ለአንተ ትዳር ኃላፊነት አለባት።
ልጅን ጠልተው እንዳልሆነ ይታወቃል።
ምክንያቱም ያቋቋማችው ተቋም ነው። አንተ የመሰረትከው ተቋም ላይ ካልተመለከተህ ምንድን ነው እና አገባኝ የምትለው አይደለም። የአንተን ትዳር በሚገባ መሄድ እንዲችል ማድረግ ግድ ይላል። ስለዚህ ምንድን ነው ችግሩ? ቤተክርስቲያን ልትቀርፈው የምትችል ነው ወይ ከተባለ አሁን የትምህርት ቤት ክፍያው፣ የቤት ኪራዩ ይጨምራል። ልጅ በተወለደ ቁጥር አይደል የወር ወጪው ይጨምራል። ይሄንን መቋቋም አልችልም፣ ስለዚህ መውለድ አልፈልግም ይላል። ምንድን ነው የምትለው? ለዚህ ቤተክርስቲያኒቱ መልስ ማዘጋጀት ይኖርባታል። መልስ እንኳን ባናዘጋጅ አብረን መጨነቅም እኮ መልስ ነው። የጠፋውን በሬህን እኮ ላላገኝልህ እችላለሁ። አብሬህ ግን ፍለጋ መውጣቱ ለአንተ እረፍት ነው። አለበለዚያ አንተ ብቻህን ፍለጋ ስትሄድ የእኔ በሬ ጠፍቶ እሱ ቤቱ ገብቶተኛ አይደል እያልክ በቀልም ይዘህ በሬህም ጠፍቶብህ በሁለቱም ነው የምትጎዳው ማለት ነው። እና ቢያንስ እንኳን አብረናቸው መጨነቃችን ቀላል ነው፣ ግን ደግሞ እንችላለን፣ መፍትሄ ማምጣት እንችል ነበር። ግን አጀንዳ ሆኖብን አያውቅም እንዲህ አይነቱ ነገር። ሌሎችም እኮ ጉዳዮች አሉ። የጌጣጌጥ ጉዳይ አሁን ፈታኝ ሆኗል። ያልበቀለን ጸጉር ለብሶ መሄድ፣ ያላበቀሉትን ጸጉር ለብሶ መሄድ አለ።
Human hair የሚባለው።
አዎ፣ እሱ ማለት ነው። እና እንዲህ እንዲህ አይነት ነገሮችስ ልክ ናቸው። በቃ ይሄ ቤተክርስቲያኒቱ በቀኖና ብታጸድቀው እኛ በሙሉ መልስ በፍጹም ልብ የቤተክርስቲያኒቱን ትምህርት መስጠት እንችላለን።
ማነው ግን ማጽደቅ የሚችለው አሁን ይሄንን?
ይሄ ያው ሊቃውንት ጉባኤ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ነው የሚያጸድቀው። በእርግጥ ግን ሊቃውንት ጉባኤ ያየውና ሊቃውንት ጉባኤውና በምልዓተ ጉባኤ የሚታየው በምልዓተ ጉባኤ መልስ ይሰጥበታል።
ማቅረብ አለበት።
በቋሚ ሲኖዶስ ብቻ መመለስ መወሰን ያለበት ደግሞ በቋሚ ሲኖዶስ ሊወሰን ይችላል። በምልዓተ ጉባኤ ማለት ነው። የሚወሰኑት እንዳለ ልናስኬድ እንችላለን። በሀገረ ስብከቱ ሊቀ ጳጳስም ጸድቆ እንዲበሉ ተብለን እኮ ልናስተምረው የምንችለው ይኖራል። ወደ ሲኖዶስ የማይደርስ የአካባቢ ችግር ይሆንና እዛው ልንፈታው የምንችለው ሲሆን በየሀገረ ስብከቱ ያሉ የሊቃውንት ጉባኤያት ለምሳሌ እኛ ምን የሚቀርቡልን case ኦች አሉ፣ ችግሮች አሉ ከክህነት ጋር ተያይዞ የምንውለው እኛ ከመጽሐፍ አንጻር ቀኖና ጠቅሰን መልስ እንድንሰጥ ይመራልናል። ከዛ በኋላ ሊቀ ጳጳሱ እንዲያጸድቁት ወደ ሊቀ ጳጳሱ ይሄዳል ማለት ነው። ውሳኔው ከእሳቸው ዘንድ ያበቃል። ወደ ላይም ከመጣ ወደ ላይ እንዲመጣ የሚያደርጉት እሳቸው ይሆናሉ ማለት ነው። እንዲህ አይነት አካሄዶች ቢኖሩ መልካም ነው። አሁን አንተ እኮ ይህን ያወራነውን ዝም ብለህ አትለቀውም አይደለ? ብዙ ሰዎች ያዩታል፣ ብዙ ባለሙያዎች ፊት ይቀርባል። ልክ እንደዛ የሆነ በሂደት ቢቀርብ መልካም ነገር በሆነ ነበር። አካሄዳችን ጥሩ የሆነ አሁን እኔ የምሰጠው መልስ ሌላ ነው። አንድ ቤተክርስቲያን ውስጥ ሆነን በአንድ ጉባኤ እየተማር ሌላው መምህር ደግሞ የሚሰጠው መልስ ሌላ ነው። እያነሱልኝ ነበር እንደውም እግረ መንገዱን እዚህ ሚዲያ ላይ ራሱ እኔም እቀርባለሁ፣ ሌሎች መምህራንም ይቀርባሉ። ግን የምንሰጣቸው ሀሳቦች አንዳንዴ የተለያዩ ይሆናሉ። በዚህ ሚዲያ ተናግረ ነው ማለት ነው። እና ለምንድን ነው የምንለያየው? አንድ ውሳኔ ስለሌለ የተለያዩ አንቀጾችን አገናኝተን አዛምደን ከዚያ እይታችን ነው የሚለያየው እንጂ ትምህርታችን ተለያይቶ አይደለም። የእይታችን ስለሚለያይ ነው እንደዚህ አይነት ችግር የሚፈጠረው ለማለት ነው።
በጣም መልካም። እንግዲህ ያው ዘመናዊነትን በቤተክርስቲያናችን ብለን አንስተን ጥሩ መልእክት አስተላልፈውልናል። እውነት በጣም ቃለ ሕይወት ያሰማልን። በመጨረሻ እንደው ጠቅለል አድርገው የሚያስተላልፉት መልእክት ካለ ጋብዛለሁ።
ምለውን ነገር እንኳን ብያለሁ። እውነት ለመናገር እንደው ከዘመናዊነት አንጻር ግን ብዙ የሚቀረን ነገር ስላለ እንደው በተለይ ወደ ሚዲያውም እንድንገባ ከተፈለገ በደንብ መግባትም ካለብን በዚህ ዘርፍ ያሉ የቤተክርስቲያን ልጆች ለእኛም ስልጠና ቢሰጡን፣ እኛ ደግሞ በምናውቀው እውቀት ሚዲያ ላይ ለሚቀርቡ ሰዎች ደግሞ ስልጠና ብንሰጥ፣ ቤተክርስቲያኖቱን ብታመቻች፣ ሁላችንም ደግሞ ከምንም ነገር በላይ ፍቅርን አስቀድመን፣ ቤተክርስቲያንን አስቀድመን ክብሯን በማይነካ መንገድ ብቻ ብናደርገው መልካም ነው ብዬ አምናለሁ። ምክንያቱም ለምዕመናን ነው ሁላችንም የምናደርሰው፣ ስድብም ይሆን ምርቃት የምናቀርበው ለምዕመናን ነው እና ከዚህ አንጻር አስበን በኃላፊነት ስሜት እኔ ብናደርገው ብዬ አምናለሁ። ይሄ አንተ ከምትነዳው መኪና በላይ ጥንቃቄ ይፈልጋል ሚዲያ። መኪና እየነዳህ ብትጋጭ ወይም ሰው ብትገጭ አንድ ሰው ሁለት ሰው ሊሆን ይችላል። ሚዲያ ግን በጣም ብዙ ሰው ነው በአንድ ቀን የምትገጨው፣ የምታጠፋው በጣም ብዙ ሰው ነው እና በኃላፊነት ስሜት መናገር ይኖርብሃል። ቤተ ክርስቲያንን በሚወክል አነጋገር እና ለቤተ ክርስቲያን ትክክለኛው መልእክት ነው ስትል ብቻ ተናገር እንጂ ቤተ ክርስቲያንን ሊያሳንስ የሚችል መልእክት እየተናገርክ ለሌሎች ትችት መንገድ መክፈት የለብንም። የሚጠብቁህ በጣም ብዙ ሰዎች ስላሉ በዚያ መንገድ ቢሆን መልካም ነው ብዬ አምናለሁ። ይሄ ከሆነ በእርግጠኝነት ቤተክርስቲያናችንን ማገልገል እንችላለን ማለት ነው። ሚዲያ ላይ የምናያቸው መቆራቆሶች እና መዘላለፎች ግን ፍቅር እንደሌለን ነው የሚያሳብቁብን እና እንዲያው ይሄ ከመተቸት እና በሰው ልብ ውስጥ ተመዘነን ቀለን ከመገኘት ውጭ ሌላ የሚያተርፍልን ነገር ስለሌለ ብንተው ለእኔ ደስ ይለኛል። እንደ ምክር ነው ይሄንን የማቀርበው። ሆኖም ግን በዚህ በሚዲያ ለምታገለግሉ ሰዎች በጣም አክብሮት አለኝ። ምክንያቱም በጣም ብዙ ድካም ይጠይቃል። እንዳየሁት ብዙ ሰዓት ቁጭ ማለት ይጠይቃል። እነዚህን እንኳን መብራቶች ምኖችን ለማስተካከል የሚፈጀው ጊዜ ቀላል አይደለም። ይህን ትዕግስት ሳላደንቅ አላልፍም። እንዲህም ሆኖ ቤተክርስቲያኒቱን ማገልገላችሁ ደግሞ በጣም ደስ የሚል ነው። በዚህ ልክ አሁንም መበረታት እንዳለባት ቤተክርስቲያኒቱ ይሰማኛል። ምክንያቱም ገና ነን፣ ሚዲያ ላይ ምንም አልሰራንም። አንድ ቴሌቪዥን የጠቅላይ ቤተ ክህነት አለው፣ ሁለተኛ ቴሌቪዥን የማህበረ ቅዱሳን አለው። ከዚያ ያለፈ ያለን አይመስለኝም በስማችን የሚጠራ። ልክ እንዳንተ የተቋቋሙ እነዚህ ዩቲዩቦች ካልሆኑ በዩቲዩብ ደረጃ ያሉ ካልሆኑ በስተቀር ማለት ነው። ግብጽ ብንሄድ፣ ሌላ ሀገር ብንሄድ ግን በጣም ብዙ ሚዲያዎችን እናገኛለን እና በጣም ገና ብዙ መስራት እንደሚጠበቅብን ያሳያል። ምክንያቱም ዘመኑ የሚዲያ ነው። እንደየዘመኑ ደግሞ ማስተማር የሚገባ ስለሆነ ነው። ፈሊጠኞች መሆን አለብን ለማለት ነው። እግዚአብሔር ይስጥልኝ።
በጣም እናመሰግናለን የኔታ፣ እግዚአብሔር ያክብርልን። ከጊዜዎት ቀንሰው፣ ከተለያዩ መርሃ ግብሮች ቀንሰው ሰዓቶትን ወስደው እዚህ ቆይታ ስላደረጉልን፣ ስላስተማሩን ከልብ እናመሰግናለን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን፣ ቃለ ሕይወት ያሰማልን።
አሜን።
እስከ መርሃ ግብር ፍጻሜ ስለተከታተላችሁን ከልብ እናመሰግናለን። ሙሉን በመከታተል እንደዚሁም ደግሞ ለሌሎች በማጋራት የቀንዲል ሚዲያ ዩቲዩብ ቻናሎችን subscribe በማድረግ ቤተሰብነታችሁን እንድታሳዩን ለማሳሰብ ወዳለው። ሳምንት በሌላ እንግዳ እስከምንገናኝ ቸር ሰንብቱ።